ቅባት ተሸጋጋሪ ነው። የትኛው ቅባት? በላያችን ላይ የመጣው፣ በባሪያዎቹ ላይ የመጣው፣ የተቀቡበት፣ እንዲፈውሱ፣ ነፃ እንዲያወጡ፣ ቀንበር እንዲሰብሩ፣ እንዲተነብዩ የተሰጠ ቅባት ሁሉ ምንድን ነው? ተሸጋጋሪ ነው፣ ተወራሽ ነው፣ ይወረሳል። ኤልያስ stingy ነው ሲለው ሰማው። ማለት ንፉግ ነው ሲለው፣ ንፉግ ሆኖ ሳይሆን የተሸከመው anointing ለማይገባው ሰው transfer እንዲሆን አልፈለገም። እየሰማችሁ ነው ወይ? ለማይገባው ሰው እንዲተላለፍ አልፈለገም። ለምን? The highest level of anointing ነው ያለው። በሕያው አምላክ በእግዚአብሔር ፊት ሁልጊዜ የሚቆም፣ መልአክን እንደ ሰው የሚያወራ ሰው ነው። በቃ እሺ፣ ከመሄዴ በፊት ምን እንደሚሄድ አውቀሃል። ከመሄዴ በፊት ምን እንዳደርግልህ ምን በለኝ አለው። ጠይቀኝ እስኪ ሲለው፣ በአንተ ላይ ያለው መንፈስ በእኔ ላይ በእጥፍ ይሁን። ከባድ ነገር ነው የጠየከው አለ። አያችሁ፣ status ኡን የሚቀይር ነው። ማንነቱን የሚቀይር ነገር ነው። ስለዚህ ኤልያስ ውስጥ ጭንቀት አለ። ይሄ ብላቴና መሸከም፣ ይህ ሰው መሸከም ይችላል ወይ? አባቴ አባቴ የእሳት ሰረገሎች አለ። ያየውን መናገር ጀመረ። ማለት አሁን ለኤልያስ ግልጽ ነው። ይሄ ሰውዬ ምን እያደረገው ነው? እያየው ነው። ከዛ መጎናጸፊያውን አይቶኛል ጣለለት። ጌታ ስሙ ይባረክ። ሃሌሉያ። ሃሌሉያ። ይህ የእናንተ ምስክርነት ከሆነ ከዚህ በላይ ይገባዋል። እግዚአብሔር አነስቷችሁ ከሆነ፣ ታሪካችሁን ቀይሮ ከሆነ ከዚህ በላይ ክብር ይገባዋል፣ ምስጋና ይገባዋል። ሃሌሉያ። Father ስምህ ብሩክ ይሁን። መንፈስ ቅዱስ ልባችን፣ ሐሳባችን፣ አእምሯችን ሁሉ ባንተ ፊት አደረግን። ዛሬ በልዩ ሁኔታ ተገናኘን። ሰማያዊ መጎናጸፊያ በእያንዳንዳችን ላይ ይውደቅ። እናመሰግንሃለን። በኢየሱስ ስም አሜን። ክብር ለስሙ ይሁን። ጌታ ስሙ ይባረክ። ተቀመጡ። ጌታ ይባርካችሁ። ሃሌሉያ። እግዚአብሔር ስሙ ይባረክ። ዛሬ መልካም ቀን ነው። ጌታ ስሙ የተባረከ ይሁን። መጽሐፈ አስቴር ላይ የተጻፉ ቃሎች በጣም በጣም ጠንካራ ጠንካራ ናቸው። ለምሳሌ ነገሩ ተገለበጠ ይላል። በጣም ጠንካራ ቃል ነው። እሺ፣ ለሚያምን ሁሉም ትንቢት ነው። ጌታ ስሙ ይባረክ። ከዛ ግን ደግሞ በጣም ደስ የሚለው ንጉሥ ለሚወደው እንዲህ ይደረግለታል። ንጉሡ እንደወደዳችሁ የምትረዱበት ነገር ሆኖላችኋል። እርግጠኛ ናችሁ? በንጉሥ መወደዳችሁ እርግጥ ነው። ድፋሙ ልብስ ተወስዶላችኋል። አዲስ መጎናጸፊያ ለብሳችኋል። ክብር ለስሙ ይሁን። ሃሌሉያ። ዛሬ የ mantle ቀን ነው። ጌታ ስሙ ይባረክ። በማለዳው ክፍለ ጊዜ መጎናጸፊያውን ተቀበል የሚል ነበረ ርዕሴ። ለአሁኑ ደግሞ በጣም አጭር መልእክት ነው ያለኝ። ተላላፊ ቅባት የሚል ነው፣ ወይም ተሸጋጋሪ ቅባት፣ transferable anointing። ሃሌሉያ። ጎናችሁ ያለውን ሰው ተላላፊ ቅባት አለ በሉት። ተወራራሽ ቅባት አለ ዛሬ በሉታ። ይተላለፍብሃል በሉት። ይሸጋገርብሃል በሉት። ክብር ለስሙ ይሁን። ሃሌሉያ። ቅባት የተለያየ አይነት ነው። በጣም ብዙ አይነት ነው። ቅባት ምንድን ነው ካልን የእግዚአብሔር ዓለም ኃይል ነው።
የእግዚአብሔር መለኮታዊ ኃይል በእርሱ ዓለም እየሰራ ያለው፣ ለሚወዱትና ለሚከተሉት ደግሞ በዚህ ዓለም ሲያካፍላቸው ያ ቅባት ይባላል። የተካፈሉ ሰዎች ደግሞ ተቀቡ ይባላል። ጌታ ስሙ የተባረከ ይሁን። ቅባትን ባሰጣጡ በሁለት ከፍለን ልናየው እንችላለን። ከአሁን በፊት ሁልጊዜም ብዙ ጊዜም እንደደጋገም ነው። አንደኛው ቅባት በውስጣችን ለዘላለም የሚኖር ቅባት ነው። ሁለተኛው ደግሞ እህታችን አስቴር በአካል አላቃትም፣ ግን በጣም ድንቅ መንፈስ ቅዱስ የሚለው መዝሙር ስብከት ነው፣ መገለጥ ነው፣ ትምህርት ነው። በጣም አስደናቂ ነው። በጽሞና በደንብ ከሰማችሁት በትክክል doctrine ነው እዛ ውስጥ የምትሰሙት። እና አንድ በውስጣችን አለ መንፈስ ቅዱስ፣ በውስጣችን ብቻ ሳይሆን በዙሪያችን አለ። በዙሪያችን ብቻ ሳይሆን በላያችን አለ። ጌታ ስሙ ይባረክ። እና መዝሙሩ እሱን ነው የሚያወራው። ስለዚህ ቅባት በውስጥ የሚያድርና የሚኖር አለ፣ ለዘላለም የሚኖር ነው። ሁለተኛው ደግሞ ቅባት በላያችን ያለ ነው። ይሄ አሁን ከነገርኳችሁ አንጻር ነው። ሁለተኛ ደግሞ ቅባት የማይሸጋገር ቅባት አለ፣ የሚሸጋገር ቅባት አለ። በውስጣችን ያደረው ቅባት የሚሸጋገር አይደለም። ስለዚህ ሰዎች ጌታን እንዲቀበሉ እጅ ጭነን አንሰጣቸውም። ለምን? ጌታን የተቀበልንበት ቅባት ተሸጋጋሪ ቅባት አይደለም። ያ ሰው በግሉ ሲያምን እና በግሉ በጌታ ፊት confess ሲያደርግ ከእግዚአብሔር የሚቀበለው direct ማለት ነው፣ በቀጥታ ከጌታ የሚቀበለው ቅባት ነው። እናንተስ በውስጣችሁ ቅባቱ አለና በውስጣችሁ ያደረው ቅባት ያስተምራችኋል የተባለው መንፈስ ቅዱስ በመጣ ጊዜ በእናንተ ውስጥ ይሆናል፣ ከእናንተ ጋር ይሆናል የተባለው ቅባት፣ አሁን እዚህ ያላችሁ ሰዎች እጅ ተጭኖባችሁ ጌታን አልተቀበላችሁም። ጌታን ከተቀበላችሁ በኋላ እጅ ይጫንባችኋል። ጌታን ለመቀበል ግን እጅ የሚጫንበት ሰው የለም። ጌታን ለመቀበል የራሱ ውሳኔና እምነት ነው። ሰው በልቡ አምኖ ይድናል፣ በአፉ ደግሞ መስክሮ ይጸድቃል። ይሄ ቅባት፣ የውስጠኛው ቅባት በዚህ ጊዜ ነው የምንቀበለው። ምንም ያህል የእግዚአብሔር ሰዎች ቢኖሩ ይሄን ቅባት ማካፈል አይችሉም። ይሄ ቅባት የምንካፈለው ከራሱ ከኢየሱስ ነው። የሕይወት ቅባት ነው። ክብር ለጌታ ይሁን። አሜን። ነገር ግን ደግሞ ቅድም ያልኳችሁ ሌላኛው ቅባት አለ። እሱ ግን transferable ነው፣ ተሸጋጋሪ ነው። ከዛ ሌላ ይሄ transferable የሆነው ተሸጋጋሪ የሆነው ቅባት ደግሞ ብዙ branch ኦች አሉት። ብዙ፣ ለምሳሌ የፈውስ ቅባት ለብቻ ነው። ከፈውስም ራሱ ስትሄዱ የተለያየ ነው። ፈውስ ራሱ፣ ምክንያቱም መጽሐፍ ቅዱስ healings ነው የሚለው፣ ፈውሶች ነው የሚለው። አማርኛው የፈውስ ስጦታ ይላል አይደለም? ግን እንግሊዘኛውን ብታነቡት ደግሞ ፈውሶችን ማድረግ። ስለዚህ ፈውሶች ብዙ ናቸው ማለት ነው። ለምን? Peculiar የሆነ anointing ስላለ፣ ለተለያየ ፈውስ የሚሰጥ ቅባት ስላለ፣ አንዳንዱ ሽባን የሚተረትር ቅባት ይሰጠዋል። አንዳንዱ አይነ ስውርን የሚያበራ ቅባት ይሰጠዋል። አንድ ብቻ ይሰጠዋል ማለት አይደለም፣ ግን እዛው ከፈውሱ ቅባት ውስጥ እንኳን የተለያየ ቅባት ይሰጠዋል። Even ትንቢት የተለያየ ነው። የትንቢት ቅባት ራሱ የተለያየ ነው። አንዱ በማየት እንዲተነብይ ይሰጠዋል። አንዱ በመነዳት እንዲተነብይ ይሰጠዋል። የሁለቱም anointing የትንቢት ቅባት ይሁን እንጂ የተለያየ ነው። ስለዚህ መጽሐፍ ቅዱስ ላይ የምናያቸውን ነቢያቶች seer prophets የሚባሉ አሉ። ማለትም ባለ ራእይ የሚላቸው ማለት ነው። Prophet ናቸው፣ ነቢያቶች ናቸው። እነሱ ላይ ያረፈው መንፈስ ግን የሚሰራበት አሰራር፣ መንፈስ አንድ ነው፣ አሰራር ግን ልዩ ልዩ ነው ይላል። እና አሰራር የሚለው ኢነርጊዮ ከሚለውም ጋር የተገናኘ ነው። ኦፕሬሽን ማለት የእግዚአብሔር፣ ለምሳሌ ይሄን ኤሌክትሪክ ኃይል በተለያየ ኃይሉ ልታዩት፣ በብርሃን መልክ ታዩታላችሁ፣ በድምፅ መልክ አሁን ትሰሙታላችሁ። በብርሃን መልክ እሱ እናንተ ጋር አለ። በሙዚቃው ድምፅ ቅድም ነበር። አንዱ የኤሌክትሪክ ኃይል ነው የተለያየ ሆኖ ራሱን እየገለጠ ያለው። ስለዚህ አንዱ መንፈስ ቅዱስ ራሱን ሲገልጥ ወይም አንዱ ከእግዚአብሔር የተቀበልነው ቅባት ራሱን በሚገልጥበት ጊዜ በተለያየ መልኩ ይገልጣል።
ለፈውስም እንደዚሁ፣ ለትንቢትም እንደዚሁ፣ ለሁሉም። ክብር ለጌታ ይሁን። መጽሐፍ ቅዱስ ሲናገር በዚህ ነገር ስልጡን እንድንሆን ይነግረናል። ምን ይላል ጳውሎስ ሲናገር? በዚህ ጉዳይ ወይም ስለ መንፈሳዊ ነገር የማታውቁ እንድትሆኑ አልፈልግም ይላል። ስለ መንፈሳዊ ነገር ምን እንድትሆኑ? የማታውቁ፣ informed ያልሆናችሁ ማለት በቃ ሲሰራ ብቻ እያያችሁ የምትደነቁ ብቻ ሳይሆን እንዴት እንደሚሰራ የምታውቁ እንድትሆኑ እፈልጋለሁ ይላል። ክብር ለስሙ ይሁን። ለምን እንዴት የሚለው ሲገባችሁ እናንተ ማድረግ ትጀምራላችሁ። ክብር ለስሙ ይሁን። ደግሞ ዛሬ እዚህ የተሰበሰብነው ምንም ያምልኮ ቀን ቢሆንም ጸጋ ሊተላለፍብን ነው። በዚህ ቀጠሮ የመጣን ሰዎች ቁጭ ብለንም ጸጋ ይተላለፍብናል። ምክንያቱም ቅባት ተሸጋጋሪ ነው። ሃሌሉያ። ክፍት የሆነ ሰው ባገኘ ቁጥር ያርፍበታል። የተከፈተ ልብ ያለው ሰው ባገኘ ቁጥር ያርፍበታል። ዛሬ ያው እግዚአብሔር መንፈሳዊ ዓለም ላይ በነገራችን ላይ እግዚአብሔር አምላክ ለባሪያዎቹ ሲነግራቸው ይሄ ይሁን፣ መንፈሳዊ ዓለም ወይም የእግዚአብሔር ዓለም ጥረትና ግረት የለውም። አሁን በጣም ችግራችን ምንድን ነው? ጥረትና ግረት ካልሆነ እግዚአብሔር አይደለም ስለምንል ነው። እንዲያውም ጥረትና ግረት ከሆነ እግዚአብሔር አይደለም። የእግዚአብሔር ነገር ቀላል ነው። ጌታ ስሙ ይባረክ። እግዚአብሔር አምላክ እየሄዳችሁ ይናገራቸዋል፣ እያወራችሁ ይናገራቸዋል። ክብር ለጌታ ይሁን። የሚያስፈልገው አካሄዳችን ከማን ጋር ማድረግ? ከእግዚአብሔር ጋር ማድረግ። ጎናችሁ ያለውን ሰው አካሄድህን ከእግዚአብሔር ጋር አድርግ በሉት። በሉ እስኪ በደንብ ተነጋገሩ። በቀጠሮ ሳይሆን ሁሌ ይናገርሃል በሉት። ሂደህ እስክትንበረከክ ድረስ አይጠብቅም። አብሮህ አለ፣ አብሮህ ይራመዳል። አብሮህ ስታወራ፣ እሱ ሲያወራ ትሰማዋለህ። የሆነ ስፍራ ቁጭ ብሎ አይጠብቅህም። ካንተ ጋር walk እያደረገ ነው። ብቻ አካሄዳችን ከእግዚአብሔር ጋር ካደረግን ያለማቋረጥ የእግዚአብሔር ድምፅ flow ያደርጋል። ጌታ ስሙ ይባረክ። የዛሬውንም ቀን እግዚአብሔር ሲሰጠን ልክ እንደዚሁ ነው። ለምን ያያቸው ሰዎች አሉ፣ መጎናጸፊያን የሚቀበሉ ማለት ነው። እናንተ ከሆናችሁ በደንብ ውሰዱት በእምነት። ሃሌሉያ። ልንገራችሁ አንዱ ጸሎቴን፣ ጌታ ሆይ፣ እውነቴን እኮ ነው፣ ከልቤ ነው የምነግራችሁ፣ ከውጭ ከላይ ከምናምን አይደለም። እኔ መንግስተ ሰማያት ራሱ አንቱ መባል አይታየኝም። በቃ ራሱ እዛ አሁን አብርሃም ያለበት ጋር እድል አግኝቼ ገብቼ እዛ መገኘቴ ራሱና እድሉ ካለ እንደውም በምን እድል ነው እግሩን ማጠብ? አይታጠብም፣ እዛ ቆሻሻ የለም። በምን እድል ነው? እውነቴን እኮ ነው የምነግራችሁ። እኔ እግዚአብሔር የመረጣቸው መመረጣቸው ሚስጥሩ በቃ ክብሩ ሲገባኝ እንደዛ ነው የሆንኩት። በጣም እውነት ነው የምነግራችሁ። Still የጸሎት ጊዜን አብዛኛውን ስለ እነሱ ጌታን በማመስገን ነው ማሳልፈው፣ ለእነሱ ያለኝን ፍቅር በመግለጽ። እውነቴን ነው የምነግራችሁ። ገና ፓስተር ተስፋዬ ጋቢሶ አየሁ አየሁ አሻግሬ አየሁ የሚል መዝሙር አለው። እሱን መዝሙር ስዘምረው በቃ ሳዳምጠው እሱ ይነካኛል በጣም። ለምን እነዚህ ሰዎች የልቦና ዓይናቸው የበራ ሰዎች ናቸው። የዘላለሙ መንገድ የታያቸው ሰዎች ናቸው። ሞኝ መስለው ጠቢባኖች ናቸው። ደካማ መስለው ብርቱዎች ናቸው። የተጣሉ መስለው በልዑል አምላክ በእግዚአብሔር የተመረጡ ናቸው። የተናቁ ይመስላሉ፣ ግን በሱ የተወደዱ ናቸው። ይሄን ደግሞ እኔ በስራዬም በድካሜም በልፋቴም ልደርስበት አልችልም። በልዑሉ መወደዳቸውን ሳይ እነሱን ከመውደድ በቀር ምን ማድረግ እችላለሁ? ከማድነቅ በቀር ምን ማድረግ እችላለሁ? እኔ በትምህርት ምደርስባቸው ቢሆን እኔም ትምህርት ሞክር ነበር እንደነሱ የተማሩትን። በሆነ ነገር አይደረስም። ልዑሉ መረጠ፣ ለየ፣ ቀባቸው፣ አስነሳቸው። ስለዚህ የትምህርት መለኪያ፣ የእውቀት መለኪያ እሱን ሁሉ እርግፍ አድርጋችሁ ጥላችሁ ማን ነው የመረጠው የሚለውን ነው የምታስቡት። በማን ነው የተወደደው? ክብር ለጌታ ይሁን።
ያኔ እንደዚህ አይነት ልብ ሲመጣ transferable የሆነው ቅባት transfer ማድረግ ይጀምራል። ተሸጋጋሪው ቅባት ይሻገራል። በሉ እስኪ አሜን ነው። ተሸጋጋሪው ቅባት ምን ይላል? ይሻገራል፣ ይሻገራል። ጌታ ስሙ ይባረክ። ሃሌሉያ። ስለዚህ ወደ ትምህርቴ ልምጣና ወደ ትምህርቴ ልበለው ማስተማር ጀመርኩ ሳላስበው። የኔ ምክርም ትምህርትም ይቀላቀላል ሁሌ። ገና ብዙ ዓመት አለኝ አደለ? ምክር ግን አበዛለሁ ብዙ ጊዜ። ክብር ለጌታ ይሁን። እና ከዛ በኋላ ምንም የምፈልገው ነገር የለም። በቃ እኔ እንደው አሁን ቲቢ ጆሹዋ እዚህ ምድር ላይ እያለ አብሬው ብኖር ደስ ይለኝ ነበረ። እና ግን ሁለት ነገር ነው አብሬው እንዳልኖር ያደረገኝ። አንዱ ደካማነቴን ሳስበው እንዲህ ባለ environment ተስፋውን መኖር ይችላል የሚለው ነገር ጥያቄ ነው፣ ትልቅ ጥያቄ ማለት ነው። ተስፋውን ትሁት መሆን ይችላል በዛ ልክ የተሰበረ ልብ ይኖረዋል። አንድ እሱ ነው። ሁለት ያው ቤተሰብ አለ እንጂ በቃ የእግዚአብሔርን presence ስታዩ፣ ክብር ስታዩ ከዚህ ባልወጣ። ሰሞኑን አንድ ጸሎት ጸለይኩኝ ከልቤ ከውስጤ፣ እግዚአብሔር አምላክ ምድርን እንዲምር ማለት ነው፣ እንደዛ አይነት ቅባት የሚሸከሙ ሰዎችን እንደገና እንዲያስነሳ፣ እንደዛ አይነት የእግዚአብሔርን ክብር፣ የእግዚአብሔርን በጎነት፣ ቸርነት ለፍጥረት የሚያሳዩ፣ የሚገልጡ፣ ተጨንቃችሁ ስትሄዱ መፍትሄ ሳታገኙባቸው ማትመለሷቸው ሰዎች፣ ግራ ተገብታችሁ ስትሄዱ ምሪት ሳታገኙ ማትመለሱባቸው ሰዎች፣ ታስራችሁ ስትሄዱ ሳትፈቱ ማትመለሱባቸው ሰዎች፣ የመጨረሻ መፍትሄ የሚገኝባቸው ሰዎች እግዚአብሔር ያስነሳ በጌታ በኢየሱስ። እውነት በጣም በቃ አዘንኩ። ለምን ረዥም ጊዜ ከ2006 ጀምሮ እስከ 2021 እስከሄደበት ጊዜ የቻልኩትን ያህል ይሄ አገልግሎት በዚህ ሁኔታ ሲቀጥል live ማየት አልቻልኩም። ከዛ በፊት live ሩጠን ነው የምንሄደው። የ church ኡን ፕሮግራም ቶሎ ቶሎ ዘግተን የእሁዱን ሄደን ቶሎ ከፍተን ቁጭ ብለን ነው የምናየው። በቻልኩ ጊዜ ሁሉ ደግሞ ሄጃለሁ። በምችለው ልብ እና ሀሳብ ሁሉ ተከትያለሁ። እና ሰዎች የሚገርማችሁ ነገር እስኪ ያስቡት፣ ሊገዳደሉ ተጨቃክነው በቃ ገለዋለሁ እግዚአብሔር ካልተናገረኝ ዛሬ እሱን ብለው እዛ ትልቅ congregation መሃል መጥተው ቁጭ ብለው አዳራሽ መሃል ከዛ እግዚአብሔር ባይናገራቸው ወጥተው ሊገሉ ማለት ነው። እግዚአብሔርን የማያውቅ ሕዝብ ማለት ነው። መጥተው ግን ልክ እኮ መጽሐፍ ቅዱስ የሌለ ነገር አይደለም ይሄ። ግን የእግዚአብሔር መንፈስ በዚህ ጉዳይ አባቴን የገደለው ማን ነው ብለህ ጥያቄ ይዘህ የመጣ ሰው አለና ተብሎ መጥቶ አባትህን ይሄ ሰው አልገደለውም ሲባል ያ ሰው ይቅር በለኝ ማለት ምን ያህል confidence ነው። አንድ የእግዚአብሔር ሰው እሱ አይደለም አባትህን የገደለው ሲባል ይሄኛው ሰው አይደለም አዎ በቃ ብሎ ወዳጄ ነው ብሎ ይቅርታ አድርግልኝ ብሎ የሚቀበል ምን ያህል ብትታመኑ ነው እናንተ? ምን ያህል ታማኒነት ብታሳድሩ ነው በሰው ልብ ውስጥ? ምን አይነት ቅባት ነው? ምን አይነት ጸጋ ነው? ሰዎች ከመገዳደል የሚተርፉበት፣ ሰዎች kidnap ተደርገው፣ አንድ የአገር ገዢ kidnap ተደርጎ፣ ያው በእነሱ ገዢዎች አሉ፣ የአካባቢ ገዢዎች እና ሀብታሞች ናቸው በጣም። በነገራችን ላይ ናይጄሪያ ውስጥ ከመቶ ምናምን ከ104፣ ከ106 ወይ ከ104 በላይ private ጀቶች አሉ፣ የግለሰቦች፣ የንግድ ሳይሆን just የ private። በጣም እንደዚ አይነት ሀገር ነው። ድሃውም በዛው ልክ ነው፣ ባለጸጋው እንደዛው ነው። ከዛ ውስጥ ብዙዎቹ ፓስተሮች ናቸው እና ሀብታሞች ናቸው ልላችሁ ነው። ስለዚህ kidnap ይደረጋሉ ብዙ ጊዜ እና ይሄን አገረ ገዥ kidnap አደረጉት። ሰውየው ኢማኑኤል ቲቪን አይቶ አያውቅም። Prophet ቲቢ ጆሹዋን አያውቀውም። Kidnap በተደረገበት ስፍራ ጨንቆት ማለት ሊገሉት ልብሱን አስወልቀው ብዙ ነገር አድርገውት ሊገሉት ካሉ በኋላ አይ ሌላ ሰው ነው፣ መጀመሪያ የያዘው ሰው ነው መጥቶ መግደል ያለበት ብለው እሱን ሊጠሩ ሲሄዱ ምን ይላል ሰውየው? ትንሽ በቃ ሰመመን ወሰደኝ አለ። ከዛ አንድ ሰው መጣ፣ ቲቢ ጆሹዋ ነው። Anointing water አሳየኝ አለ። ያን አንሳና ራስህ ላይ እርጭ አለኝ አለ። በዛው ሰዓት እኮ ነው ረጨሁ አለ። Now you are free አለኝ አለ። እዛ እኮ ጫካ ውስጥ ማለት ነው፣ አስቡት። ከዛ live ነው ይሄን ያየሁት፣ ሰውየው መጥቶ ሲመሰክር። ከዛ የሚገል የተባለው ሰውዬ መጣና ፍቱት ይሄን ሰውዬ፣ ተሎ ሸኙልኝ፣ ተሎ ሸኙልኝ አለ ማለት ነው። የት እንዳመጡት አይታወቅም። እንዴት እንዳመጡት አይታወቅም። እንዴት እንዳመጡት የት እንዳመጡት አያቅም ሰውየው የት እንደወሰዱት። ከዛ ወስደው ፊቱን ሸፍነው ወስደው የሚያውቀው ስፍራ ላይ አስቀምጠውት ተመለሱ። ሂድ ከዚህ በኋላ አንፈልግህም ብለውት ማለት ነው። ሰውየው ተገርሞ ተደንቆ ወደ ቤተ ክርስቲያን መጣ። እኔ ልላችሁ የፈለኩት እንዲህ ሰዎች በጨነቃቸውና በጠበባቸው ጊዜ የሚደርስ ነገር ይምጣ በጌታ በኢየሱስ። ጠላት ሞት በፈረደባቸው ጊዜ፣ ውድቀት በፈረደባቸው ጊዜ፣ ሰው ሁሉ ዓይን ላፈር ባላቸው ጊዜ የሚያነሳ ቅባት፣ የሚያነሳ ጸጋ ያለበት ሰው እግዚአብሔር ያስነሳ በጌታ በኢየሱስ ስም። ካትሪን ኩልማን በምድር ላይ በነበረችበት ጊዜ እጅ አትጭንም። አንዳንድ ጊዜ በእውቀት ቃል የመጣውን ፈውስ ታውጃለች። ብዙ ጊዜ ግን worship እያደረገች ጉባኤው እያመለከ ሰዎች ላይ ካንሰር ይቀልጣል። የት እንደሄደ ይጠፋል። ቫይረስ ይጠፋል። ሰዎች ከ5 ከ6 ዓመት በኋላ ለብዙ ዓመት የሄዱበትን ክራንች ይዘው፣ ወገባቸውን ያሰሩበትን ብረት ይዘው፣ የሐኪም ማስረጃ ይዘው crusade በምታደርግበት ስፍራ ሁሉ እየዞሩ ይመሰክራሉ። የዛሬ 5 ዓመት ከዛ እሱ ብቻ አይደለም። የሚገርማችሁ ስማቸው ይጠፋኛል። አሁን በጣም በእርጅና ውስጥ ያለች በጣም ኃይለኛ የፈውስ አገልጋይ ሴት አለች። እሷ መተንፈስ አቅቷት፣ መራመድ አቅቷት በሰው ተደግፋ ጉባኤ ውስጥ ሄደች እና ከኋላ ነው የተቀመጠችው። እንዳልኳችሁ የእግዚአብሔር መንፈስ በዚች ሴት ላይ፣ እቺ ሴት በጣም የምትገርም ናት። በጣም ታሪኳን ብታነቡ በጣም አስደናቂ vessel ነበረች፣ ዕቃ ነበረች። በጣም አስገራሚ። አልፋ ስትሄድ ብዙ ነገር ይሆናል። ግን በዛ ሰዓት ሴትዮዋ እዛ ላይ ያለች የእግዚአብሔር ኃይል ወረደባት። በሽታዋ ሁሉ ተንከባለለ፣ መተንፈሻ አካሏ ተፈታ። ማትናገር ማትንቀሳቀስ ሆና ነው የመጣችው። የተፈወሳችሁ ወደዚህ ነው ስትባል ኃይል አገኘው አለች። ብድግ ብላ ተነስታ መጣች። ወደ መታ ያው ሁልጊዜ እንደምታደርገው እጇን ትዘረጋለች እና ስትዘረጋ እሷ ወንበር ስር ገባች። የሆነባትንና የሆነላትን ነገር ብዙ ሰው አያውቅም። ግን በዛ ሰዓት የእግዚአብሔር ኃይል ነበር በኃይል ያገኛት። ሴትዮዋ መንፈስ ቅዱስን የምታውቅና የመንፈስ ቅዱስ ሙላት የምታውቅ ሴት አይደለችም። ግን በመንፈስ ቅዱስ ተሞላች። በልሳን እየተናገረች ወጣች ከጉባኤው ማለት ነው። ከዛን ጊዜ ጀምሮ እስከ ዛሬ ድረስ በታላቅ የፈውስ ኃይል ታገለግላለች። ማለት አስቡ፣ ነገሩን የሚገለብጥ ቅባት ማለት ነው። ለሞት ብቻ የተባለውን ከሞት ማዳን ብቻ ሳይሆን አዳኝ አድርጎ የሚልክ ቅባት የተሸከሙ ሰዎችን እግዚአብሔር ያስነሳ በኢየሱስ። ምስኪንነታችን ሳስብ ነው ምጸልየው። እንደዛ ላለ ቅባት available አለመሆናችን፣ ራሳችን አለማዘጋጀታችንና አለመለየታችን፣ ለዛ የተገባ ነገር የሌለን ሰዎች መሆናችን ሳስብ እግዚአብሔር ሆይ እንደዛ የጨከኑ ሰዎችን ታላቅ የክብር ዕቃ ለመሆን ራሳቸውን መለየት ላይ የጨከኑ ሰዎችን አስነሳ። ምናልባት ይሄን የሚሰማ ሰው አንድ ሰው እግዚአብሔር ያስነሳው ይሆናል ብዬ ተስፋ አደርጋለሁ። በጌታ በኢየሱስ ስም ያስነሳችሁ። በጌታ በኢየሱስ ስም ያስነሳችሁ።
በጌታ በኢየሱስ ስም ያስነሳችሁ። ቅባት ተሸጋጋሪ ነው በሉ እስኪ። አሁን ታዲያ እያልኩ ያለሁት ምንድን ነው? እነዚህ ሰዎች ከሰማይ ያስወረዱት ጸጋና ቅባት በእነሱ ዘመን extra የሆነ የተለየ የላቀ መሰጠት ውስጥ ገብተው ከአሁን በፊት ሰዎች ተቀብለው የማያውቁትን አይነት የተቀበሉ ሰዎች አሉ። ለምሳሌ ኤልያስን ስትወስዱት ከዛ በፊት እንደ ኤልያስ አይነት የለም። ሙሴን ስትወስዱት ከዛ በፊት እንደ ሙሴ አይነት የለም። እነዚህ ሰዎች ከሰው አልተቀበሉትም፣ ከላይ ነው የተቀበሉት። ግን ኤልያስ የተቀበለውን በ double portion ለኤልሳ አሸጋገረው። ኤልሳ ብዙ መድከም አላስፈለገውም። ኤልያስ ግን ብዙ ደክሟል፣ ብዙ ተሰዶበታል። እሱ የበረሃ ማርና አንበጣ የሚበላ ልብሱም ደግሞ ቆዳ ነበረ። የከተማ ሰው አይደለም፣ የጫካ ሰው ነው። የረፍት ሰው አይደለም፣ የሚንከራተት ሰው፣ የስደት ሰው ነው። የክብር ሰው አይደለም። ግን የተሸከመው ቅባት ግን ትውልድን የሚወልድ ቅባት ነው። የተለየ ነው፣ የተለየ ነው። ስለዚህ ኤልሳ መጣ፣ ገናም ደግሞ ኤልያስ ይመጣል። ጌታ ስሙ የተባረከ ይሁን። ልክ እንደዚህ አይነት ሰዎች አሉ። ሌሎች ደግሞ አሉ፣ ወራሽ ሰዎች አሉ የሚወርሱ። ይሄ እነዚህ ሰዎች ያወረዱት ቅባት እዚሁ ምድር ላይ ነው ያለው፣ አይሄድም። ለሰው ልጆች ከሰማይ ወደ ምድር የመጣ ነገር ሁሉ እዚህ ነው ያለው። እስከ መቼ? እስከ ጌታ ኢየሱስ ክርስቶስ ምጽአት ቀን፣ እስከ 1000 ዓመት መንግስት ድረስ ያ ቅባት እዚህ ምድር ላይ ነው ያለው። ወራሽ ይፈልጋል። ተሸጋጋሪ ነው፣ ተወራራሽ ነው። ወራሽ ግን ይፈልጋል። ወራሽ፣ ህጋዊ መብት ያለው ወራሽ። እነዛ ቅዱሳን በሄዱበት መንገድ፣ ለሄዱበት ደግሞ ዓላማ፣ ለኖሩበት ዓላማ፣ ዓላማው የሄዱበት መንገድ መንገዱ ሆኖ ራሱን ለዛ ለመስጠት ዝግጁ የሆነን ሰው ሲያገኝ ሰውየው ወራሽ ይሆናል። ለመውረስ በእግዚአብሔር መንግስት ይታጫል። በእውነት ዛሬ እንደዛ አይነት ሰው ይነሳ በጌታ በኢየሱስ ስም። አሁን ያሉ አንዳንድ ጊዜ፣ sorry ይሄን ማለት፣ አንዳንድ ነቢያት miss ያደርጋሉ። የ prophets level አለ፣ የነቢያት ደረጃ አለ፣ የነቢያት ደረጃ አለ። ማለት ነቢያት የሚገቡበት የትንቢታዊ ዓለም ክልል ማለት ነው። ማለት there is a grade in the anointing፣ በቅባቱ ደረጃ አለ። በሕይወቱ ደረጃ የለም። በቅባቱ ግን ምን አለ? ደረጃ አለ። እንደ ታማኝነታችሁ፣ እንደ መሰጠታችሁ መጠን እግዚአብሔር አምላክ rank ኣችሁን ይጨምረዋል። ምናችሁን ይጨምረዋል አልኩ? Rank ኣችሁን። Rank ኣችሁን ሲጨምረው ደግሞ authority ያችሁም ይጨመራል፣ ስልጣናችሁ ይጨመራል። ጳውሎስ ታስታውሳላችሁ፣ ይሄን ጌታ አላለም፣ እኔ ግን እላለሁ አለ። ደግሞ ምን አድርጎ እንደቆጠረኝ አውቃለሁ፣ ታማኝ አድርጎ። I have authority ማለቱ ነው። Apostolic authority አለኝ ማለቱ ነው። ሐዋርያት ጌታ ያላለውን እኮ ነው፣ እኛና መንፈስ ቅዱስ ተናግሯቸው አይደለም። ራእይ አላዩም፣ ህልም አላለሙም። ግን አሁን ያሉት ከማን ጋር ነው? ከጌታ ጋር ነው። የተጠሩት ጥሪ ሐዋርያዊ ጥሪ ነው። እኛ ዝም ብለን የምንለጥፈው ማለት አይደለም። Real የሆነ ሐዋርያዊ ጥሪ ነው። ስለዚህ እኛና መንፈስ ቅዱስ ይሄን አዘናል አሉ። ጌታ ኢየሱስ ምን አለ? የምትፈቱት የተፈታ ይሆናል፣ የምታስሩት የተፈታ ይሆናል፣ ኃጢአታቸውን የምትይዙባቸው ይያዝባቸዋል፣ ይቅር የምትሏቸው ሁሉ ይቅር ይባልላቸው። ለሁሉ ሰው ግን የተባለ አይደለም። ይሄ ለሁሉ ሰው የተባለ አይደለም። እኔ ብድግ ብዬ ኃጢአትህን ይቅር ብዬሃለሁ ብለው አንድ ሰው ምንም አይሆንም። ጌታ ኢየሱስ ክርስቶስ አንተ ሰው ኃጢአትህ ተሰረየችልህ ሲለው ግን ሰውየው ዳነ። ጌታ ስሙ የተባረከ ይሁን። ግልጽ ነው እያልኳቸው ያለ። በቅባቱ grade አለ፣ grade አለ። ያ grade ቅድም እንዳልኳችሁ መጀመሪያ እግዚአብሔር as a seed ቅባት ይሰጣችኋል። በዛ faithful ስትሆኑ ያን ያሳድግ፣ እንደ ዘር ይሰጣችኋል። ታማኝ ስትሆኑ ያን ያሳድግላችኋል። ባደገንበት መጠን ደግሞ መብቶች ይኖሩናል። እንደ እግዚአብሔር ባለሟል ማድረግ የምንችላቸው፣ ለምን ለሱ ክብርና ለሱ interest እንደምናደርግ እግዚአብሔር ባወቀ ቁጥር የእኛን በነፃነት፣ አሁን አንድ መስሪያ ቤት ብትቀጠሩ አለቃችሁ አንዳንድ decision ኦችን እንደታያችሁ እንድትወስኑ ይፈቅድላችኋል። Trust እያደረጋችሁ ሲመጣ፣ በዛ ጉዳይ wise እንደሆናችሁ፣ በዛ ጉዳይ company ውን እንደማትጎዱ፣ በዛ ጉዳይ የምትወስኑት ውሳኔ ሁሉ ትክክል መሆኑን እያወቀ ሲመጣ የተወሰነውን ውሳኔ ያለሱ እውቅና እንኳን ሳይቀር መወሰን እንድትችሉ መብትን ይሰጣችኋል። ያን እስኪያውቅ ድረስ ግን መብት አይሰጣችሁም። Each and everything report እንድታደርጉ እና ፈቃድ እንድትጠይቁ ሊጠይቅ ይችላል። እግዚአብሔርም እንደዚህ ነው ወገኖቼ። እግዚአብሔር faithful ሆናችሁ ሲያገኛችሁ allow ያደርግላችኋል። Actually ሳያውቅ አይደለም የምታደርጉት፣ እያወቀ ነው። ካፋችሁ ቃል ጋር ይሆናል። ይሄ እኮ ማለት ነው። እቺ ሴት ስወጣ ስገባ ብዙ ጊዜ አደረገችልኝ አለው። ጠራውና ባሪያውን ምን እናደርግላት? ይሄ ዝም ብሎ የሚመጣ አይደለም። እየሰማችሁ ነው። ይሄ ሙሴ በቤቱ እንደ ባሪያ ምን ያለ ነበረ ይላል? የታመነ ነበር። ኢየሱስ ደግሞ እንደ ልጅ በቤቱ የታመነ ነበረ። ስለዚህ እንደ ባሪያ በታመነበት መጠን መብቶች አሉት ማለት ነው። ነፃነት አለው። ልክ አሁንም ስትሰሩ ለምሳሌ ከበጀት ውጭ ይሄኛውን ደግሞ አንተ ጀጅ እንደ መሰለህ አውለው ተብላችሁ ይፈቀድላችኋል። ምን እንደሚባል አላውቅም። Formally እየሰማችሁ ነው ወይ? የመስሪያ ቤት ማለት በጣም control የምትደረጉበት በጀት ይኖራል። በጣም ትንሽ በጀት ሆኖ ያቺ ትንሽ በጀት ግን እናንተ ለፈለጋችሁት ነገር እንድታውሉት just በእናንተ ፈቃድ ስር ሊወድቅ ይችላል። እንደዛ ማለት ነው። ቅባትም እንደዛ ደረጃ አለው። ስሙ ይባረክ። ምን አይነት ልላችሁ ብዬ መሰላችሁ? አሁን ነቢያት እግዚአብሔር ሲያሳያቸው ይናገራሉ። ካላሳያቸው አይናገሩም። እውነተኛ ነቢያት ማለት ነው። ግን ወደ ሌላ grade ያለፉ ነቢያት ደግሞ ሲያገኟቸው ምንድን ነው ችግርህ ይሏቸዋል። Just እንደ ማንኛውም ሰው ማለት ነው። ምንድን ነው ችግርህ? ችግሬ ትዳሬ ውስጥ እንዲህ እንዲህ ያለ። አሃ ቆይ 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 ይሉና ወደ ሌላው ዓለም ይመጣሉ። አዎ ልክ ነህ ያልከኝ ልክ ነው። ይሄን ያልክበት ምክንያት ምክንያቱም ይሏችሁና አሁን የሚያወሯችሁ ከእናንተ ከሰሙት information አይደለም። እየሰማችሁ ነው ወይ? Just የእናንተን genuine openness ብቻ ነው የጠየቋችሁ። ከዛ በኋላ Prophet ቲቢ ጆሹዋ እንደዚህ አይነት ሰው ነበረ። ሰዎች ሂደው ችግራቸውን ይሰማቸውና okay ውሸታቸውን ከሆነ ውሸትህ ነው ይላቸዋል። ከዛ ይሄ የምትለኝ ነገር ውሸትህ ነው፣ እንዲህ እንዲህ አላደረክም። ታስታውሳላችሁ ጴጥሮስ ይሄን ነገር ለዚህ ዋጋ ሸጣችሁትን አላቸው። ሰዎቹ ምንድን ነው ያሉት? አዎ፣ ግን ውሸታቸውን ነበር። መንፈስ ቅዱስን ልታታልሉ ሰይጣን እንዴት በልባችሁ ሞላ አላቸው። እውነታቸውንስ ቢሆን አዎ እውነታችሁን ነው ይልና ይቀጥላል ማለት ነው። አሁን አንዳንድ ነቢያት ይሄን ይይዙና በ information ነው እሱ የሚያደርገው እኔም ላድርገው ገደል ይገባሉ። ይሄ information አይደለም። Information የሚሆነው ይሄን ነገር ሌላ ሰው ሰሞኑን አንድ እንትን ኮሜዲ ከፍተው እያየን ነበረ። ምንድነው በደንብ እንዴት አድርጎ ከበር ላይ ቆሞ ከየት ነው የመጣኸው፣ እንዴት ነው የመጣኸው ምናምን information ይቀበልና ከዛ ኮሜዲ ነው ለጠንቋዩ ማለት ነው። እናንተም አይታችሁት ነው የሚሆነው መቼም እዚህ ዘመን። ከዛ ዞር ብሎ ሄዶ ለጠንቋዩ ይሰጠዋል ወረቀቱን። ከዛ ጠንቋዩ ያስመስላል ምናምን ይላል። እዚህ ሀገር እንደመጣህ ይታየኛል ምናምን ይላል ማለት ነው። እና እንደዛ አይደለም። Grade አለው። የእግዚአብሔር ቅባት በእናንተ ላይ ሲሰራ ክብር ለስሙ ይሁን። ምንድነው ችግርህ? ችግሬ ወገቤን ያመኛል። በቃ ይጸልያል፣ ትፈወሳላችሁ። የግድ ወገብን የሚያምህ እዛ ቦታ አለ መባል አስፈላጊ አይደለም። እንዲያውም ብዙዎቻችሁ ፈውስ የማትቀበሉበት ምክንያት የእግዚአብሔር ሰው ከሆነ ወገቤን መታመሜን ይንገረኝ። በሽታው እየነገረህ አይደል እንዴ? እየነገረህ እኮ ነው። በሽታው አሞሃል፣ በቃ ምንም ማስረጃ አያስፈልግም። ይሄ መፈታተን ይባላል። ስለዚህ ምን ልላችሁ ነው? በጣም አሁን በቃ በጣም የቀናውበት አገልግሎት ነው። ሰዎች ባልና ሚስት ተጣልተው መጥተው ችግራቸውን ቁጭ ብለው ከነገሩት በኋላ ከዛ በኋላ ግን ያልነገሩትን ሚስጥር ሁሉ ይጎለጉልላቸዋል። እዚህ ቦታ በዚህ ጊዜ ሄደሻል፣ አንቺ በዚህ ጊዜ፣ አንተም በዚህ ጊዜ እንደዚህ አድርገሃል፣ የችግራችሁ ሁሉ ምክንያት ይሄ ነው። ስለዚህ አንተም ይቅር በላት፣ አንቺም ይቅር በይው። አንዳንድ ጊዜ አዎ አድርጎ ምናምን ያንቺን ልናገር ይላል። እኔ ምንም አላረኩም። አላረግሽም። ከዛ ታርቀው ተስማምተው ይቅርታ ተቀብለው ተፈውሰው ተጽናንተው እንባቸው ታብሶ ቀንበራቸው ተሰብሮ አገልጋይ ሆኖ የሚሰቃይ ማዕት ሰው አለ። ነቢይ ሆኖ የሚሰቃይ ማዕት ሰው አለ። ነቢይነቱን apostle ነቱንም ሁሉ መጨረሻ ተስፋ ሲቆርጥ ኧረ እዛው ሄጄ ልገላገል ብሎ ሄዶ ተገላግሎ የሚመጣበት የተለየ ክብር የሚሸከሙ ሰዎች ይነሱ በጌታ በኢየሱስ ስም። እና እኔ እዛ መኖር ቅባቱን ወደድኩት፣ ግን 24 ሰዓት 24 ሰዓት ሚስቴ የለ፣ አጎቴ የለ፣ አክስቴ የለ። ያ ቅባት የሚጠይቀው ህይወት style በጣም የተለየ ነው። ስለዚህ ያን የህይወት style ለመኖር ፈቃደኛ ነኝ ወይ የሚለው ትልቅ ጥያቄ ነው። ከዛ አልፎ ደግሞ የእግዚአብሔር ሰው he's so aggressive፣ እንድትልፈሰፈስ አይፈልግም። እሱ በተሰጠበት ልክ ነው እንድትሰጥ የሚፈልገው። YouTube ገብታችሁ ማየት ትችላላችሁ። ዋይዝማን ዳንኤል የተናገረውን። ወደዚህ ቅባትም ሲደርሱ ሳይደርሱም መጀመሪያ prayer mountain ሂዱና ጸልዩ ይለናል አለ። ሌሎችም አሉ እንደዚህ ፈረንጆች አሉ፣ አሜሪካ ሀገር ያለ እሱ ሲናገር ነው የሰሙት። ሂዱ ይለናል። Assignment፣ የ prayer assignment ይሰጠናል። ሁለት ወይም ሶስት አድርጎ ሶስት አድርጎ ብዙ ጊዜ ይልከናል አለ እና prayer hut ኦች አሉ፣ የ prayer ጎጆዎች አሉ። ጌታ ይረዳናል፣ እኛም በቅርብ እንሰራለን። እና የ prayer ጎጆዎች አሉ፣ ለብቻ ለብቻ ሄዳችሁ የምትጸልዩበት ማለት ነው። እና ሂዱና እዛ ጸልዩ ይላቸዋል። ሄደው ምንድን ነው እንዴት ነው የሚጸልዩት? መመለስ የሚችሉት እሱ አስደውሎ ወይ ደውሎ ኑ ሲላቸው ብቻ ነው። መቼ ነው ኑ የሚላቸው? እ ትችሉታላችሁ እንዲህ አይነቱን? ለዚህ ነው special ነገር የሚታየው። እና ሄደው ሲናገር ምን በቃ ደግሞ ዝም ብሎ ሄዶ መተኛት አይደለም። ሶስት የሚሆኑበት ምክንያት ምንድን ነው? ሁለቱ ሲጸልዩ አንዱ ያርፋል ለአንድ ሰዓት ያህል ገደም እንዲል ይፈቀድለታል። ሁለቱ እየጸለዩ እያለ አንዱ ያርፋል። ከዛ ቀጥሎ ደግሞ አንዱ ሲያርፍ አሁንም ያ የተኛ የነበረውን ሄዶ ቀስቅሶት ነው ተነስ ይለውና ይገባል። እንደዚህ እየሆነ አንዳንድ ጊዜ 72 ሰዓት ይቀጥላል አለ። መብላት የለም፣ መጠጣት የለም፣ ያለው እረፍት እሱ ብቻ ነው። ቅባት ምነግራችሁ ነገር ዕቃ ይፈልጋል። የእግዚአብሔር ክብር ዕቃ ይፈልጋል። ማደሪያ ይፈልጋል። የከበረ ዕቃ ይፈልጋል። ከዚህ ነገር ራሱን ቢያነጻ ለእግዚአብሔር የምን ዕቃ ይሆናል ይላል መጽሐፍ ቅዱስ። የክብር ምን ይሆናል? እና ሰው ብድግ ብሎ ራሱን ከ Prophet ቲቢ ጆሹዋ አገልግሎትና እንትን ጋር ሲያነጻጽር አንዳንዴ ይስቃለሁ፣ ማለት detail ስለማያውቅ ማለት ነው። ከዛ መጨረሻ ላይ የተቀቡበትን ቀን ሲናገሩ ብትሰሙ ይገርማችኋል። ያው እንደዚህ ነው። ጠራቸው። አንተ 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 ና እዚህ ክፍል ግቡ ጸልዩ አለና በሩን ዘግቶብን ሄደ አሉ። በቃ ዘግቶ ሄደ። ከዛስ ዋሉ የለም፣ አደሩ የለም፣ በሚቀጥለው ቀን የለም፣ ከዛ በኋላም የለም። እሱ የት ነው ያለው? እሱ ደግሞ prayer mountain ላይ ነው ያለው። Finally እግዚአብሔር ሲናገረው መጣና "Welcome apostles" አለን አለ። በቃ እንኳን ደህና መጣችሁ ሐዋርያት። እንግዲህ ከዚህ በፊት ሐዋርያት አይደሉም። በሩን ከፍቶ አሁን ውጡ ኑ እንሂድ አለን አሉ። ቀጥታ ወደ ጉባኤ፣ እኛ ያኔ መጀመሪያ ቀን ያየናቸው ማለት ነው። ቀጥታ ወደ ጉባኤ ሲሄዱ የቆመ ሰው የለም። የአጋንንት ማለት መንጫጫት ጀመረ። Prophecy ፈሰሰ። የእግዚአብሔር ክብር ተገለጠ። ግን ምን አይነት generation ነው እንደዚህ አይነት generation? የእነሱ humility በጣም የሚገርም ነው። እና እኔ ይሄን እችለዋለሁ ወይ ብዬ አስቤ ነው ልላችሁ ብዬ 4 ቀን ቢዘጋጅባቸው 5 ቀን አይደለም 5 ቀን እዚህ እኮ ለምን እንዲህ ተናገረኝ ብላችሁ እኮ ነው የምታኮርፉት። አደለ እንዴ? ለምን ናይጄሪያ ጥንቆላ ብቻ አይደለም ያለው። ጥንቆላው ያለበት እዚህ ጥንቆላ ሞልቷል። ጠንቋዩን የሚገልጠው ስለሌለ ነው እንጂ ሰው ምን ይላል? የዛ ጠንቋይ ሀገር ይላል። አንተ ጎጃምና አርሲ ያለውን ጥንቆላ ምን ብለኸው ነው እንዴ? በጣም አለማወቅ ነው። ስንት ጉድ አለ እዚህ ሀገር። ግን አንድ በጣም አስደናቂ የዛሬ 70 ምናምን ዓመት ናይጄሪያዊ ሰው ነበረ። ከጠንቋዮች ሁሉ ጋር የሚገዳደር ሰው ማለት ነው። ማለት ይሄ መጫኛ የሚያቆሙ የሚሉት ሰምታችኋል። እዛ ላይ በጣም ሳነብ የሚገርሙ እነሱም ሀገር አለ እና ይሄ ገመድ ቀጥ አድርጎ ያቆማል፣ በህዝብ ፊት ማለት ነው። የወደቀውን ገመድ በድግምት ቀጥ አድርጎ ያቆመዋል እና ህዝቡን እንደዛ አድርጎ ልክ የሐዋርያት ሥራ ምዕራፍ 8 እንዳለው ህዝቡን የሚያስደምም ጠንቋይ ያለበት ጋር ይህ የእግዚአብሔር ሰው ሄደ። ሰው ሁሉ ይሞታል ብሎ ሲጠብቅ ጠንቋዩ ተዋረደ። የእግዚአብሔር ክብር mightily ነበር። Apostle ይባላል እሱ ራሱ በዛ ዘመን ሐዋርያ ነው የሚባለው። የ Apostolic Christ Church የሚባል እንደዚህ አይነት ስም ያለው church መስራች ነው። እግዚአብሔር እንደዚህ አይነት፣ ጌታ ስሙ የተባረከ ይሁን። እንዲህ አይነት ክብር የሚያርፍባቸውን ዕቃዎች ያስነሳ በኢየሱስ ስም። የተጠማ ሰው አለ ከእናንተ እንደዛ መሆን የሚፈልግ? እናንተ ላይ ይሁን በጌታ በኢየሱስ ስም። ሃሌሉያ። እኔ ያልተዘጋጀሁበትን ነው እያወራኋችሁ ያለ። አንድ ታላቅ የእግዚአብሔር ሰው ስሙን አልጠቅስም። በጣም mighty man of God፣ እሱ ቁሞ ሲጸልይ፣ አሁን በዚህ ዘመን አይደለም፣ እሱም የዛሬ 60 ዓመት አካባቢ ያገለግል የነበረ ሰው ቆሞ ሲያገለግል የሚሰወር ሚስጥር የለም። ሰዎች የሚፈወሱት every ሚስጥራቸው ሁሉ ተገልጦ ነው። ስማቸው፣ የመጡበት ቤት፣ ቁጥራቸው፣ ምናቸው፣ everything። በዛ ዘመን ማለት ትልቅ ሰው ነው። በጣም ትልቅ ሰው ነው። እንደዚህ እየጮኸ እየዘለለ ምናምን መሰላችሁ እንዴ? ረጋ ብሎ ቆሞ በስነ ስርዓት ቆሞ እንደዚህ ሁሉን ነገር ነው የሚያነበው። የሚገርም ነው። ግን ይሄ ሰው የሚገርማችሁ ነገር ቤተሰቡን ደህና ሰንብቱ ብሎ ይወጣል። የት እንደሚሄድ ማንም አያውቅም። የት እንደሚሄድ ማንም አያውቅም። ብዙ ጊዜ trace ለማድረግ ሁሉ ሞክረዋል። ሄዶ የት እንደሚሰነብት። ሄዶ ግን የሚሰነብተው የሚገርማችሁ ዋሻ ውስጥ ነው። የቀበሮ ዋሻ ውስጥ ማለት እና ሰው detect እንዳያደርገው የቻለውን ሁሉ ጥንቃቄ ያደርጋል። ሌላ ነገር እንዳይገባ ፎቶ ሁሉ አንስተውታል። በኋላ አንዱን ሰው ብቻ መጨረሻ ላይ ወስዶ አሳየው፣ የት እየሄደ እንደሚጸልይ ማለት ነው። እና ዛፉን እዛ አካባቢ ያለውን ትልቅ ዛፍ እንዲህ አጋድሞ ዋሻውን አፉን ዘግቶታል። በዛች እየሾለከ ነው የሚገባው። 3 ቀን 4 ቀን እዛ የቀበሮ ጉድጓድ ዋሻ ውስጥ ሰንብቶ ይመጣል። አጋንንት ይወጣል፣ ድውይ ይፈወሳል፣ ምስጢር ይገለጣል፣ እግዚአብሔር እንዳለ ይረጋገጣል። ክብር ለጌታ ይሁን። መጽሐፍ ቅዱስ ሲናገር ሐዋርያትም በታላቅ ኃይል የኢየሱስ ክርስቶስን ትንሣኤ ምን አደረጉ ይላል? መሰከሩ። ሕያውነቱ በምን ኃይል? እስኪ ንገሩኝ እስኪ በምን ኃይል? በማስረዳት በጥቅስ ጋጋታ ነው? በምን ኃይል? ታላቅ የእግዚአብሔር ሰው T.L. Osborn Christ ን አራት ጊዜ አየሁት አለና አንደኛው በዚህ ሰው ነው፣ የመጀመሪያ ያየሁት በዚህ ሰው ነው ይላል። ልክ ጉባኤው ሲሄድ ሰዎች ሁሉ ክራንቻቸውን እየጣሉ፣ አይነ ስውሮች አይናቸው እየበራ፣ ሽባዎች ሽባነታቸው እየተተረተረ፣ ዲዳዎች እየተናገሩ፣ አጋንንት እየወጡ ሕያው ሆኖ ኢየሱስን በዚህ ሰውዬ ውስጥ አየሁት አለ። ከዛ በኋላ ኢየሱስ እንደዚህ ሕያው ከሆነ ብዬ ወሰንኩ አለ። አራት ጊዜ አየሁት ይላል። ማታውቁት ካላችሁ T.L. Osborn በጣም አስደናቂ፣ በጣም አስደናቂ ድንቅ ተአምር ብቻ አይደለም፣ አስደናቂ የወንጌል revival ን ያመጣ ሰው ነው። ካሴቱን ብቻ እየሰሙ ብዙ ሰዎች፣ ብዙ ሺህ ሕዝብ ጌታን የተቀበሉበት ሰው ነው። Mightily እግዚአብሔር የተጠቀመበት ሰው አሁን ወደ ጌታ ሄዷል።
ግን ይሄ ሰውዬ መጀመሪያ disappointed ሆኖ ተስፋ ቆርጦ በቃ የኛ ጌታ እንግዲህ እንደዚህ ከሆነ ቡድሃን መከላከልና ማሸነፍ ለሂንዱ ሃይማኖት ተከታዮች ጌታን መመስከር አቅቶት ተስፋ ቆርጦ ቁጭ ባለበት ጊዜ ነው ወሬ ሰማ። አረ ሽባ ይተረተራል፣ እንደ ድሮ ዘመን ድውይ ይፈወሳል፣ አጋንንት ይወጣል፣ አይነ ስውር ያያል የሚለውን ነገር ሰማ። እስኪ ልመልከት ብሎ ሲሄድ በትክክል እንደዛ ነው። እንደዚህ ብሎ ይናገራል። አሁን ሚስጥሩን አገኘሁት። I got it። ይሄን ይዤ ወደ መጣሁበት ወደዛ እምቢ ወዳለኝ ህዝብ ብሄድ ህዝቦች ጌታ ኢየሱስን ይቀበላሉ ብሎ አመነ። ይሄ ሰውዬ የሚገርማችሁ ነገር አሁን የምነግራችሁ ቴል ኦስቦርን ሚስቱ በድንቅና በታምር ታገለግላለች። ዴሲ ኦስቦርን ትባል ነበር። እሷም ወደ ጌታ ሄዳለች። ከዛ በኋላ ደግሞ የበኩር ልጃቸው ማዶና ኦስቦርን ትባላለች። በድንቅና በታምር ታገለግላለች። የማዶና ኦስቦርን ልጅ ደግሞ አለ፣ ስሙን ዘነጋሁት። በድንቅ በታምር ያገለግላል። የእሱ ልጅ አለ፣ በድንቅ በታምር ያገለግላል። ስንት generation! ቅባት ይወረሳል። ዛሬ መውረስ ይሁን በጌታ በኢየሱስ። ለምንድን ነው ፓስተር ዝም ብለህ ቃላት ሰብክ የሚለኝ ይኖራል። ዩቲዩብ መቼም ነፃነት አይደል? እንደፈለገ ነው የሚናገረው። ዕብራውያን ምዕራፍ 11ን አንብብ ነው ምለው። ዕብራውያን ምዕራፍ 11 በእምነታቸው ስለተመሰከረላቸው ሰዎች ነው የሚያወራው በዛ ዘመን። እኛ ደግሞ በዘመናችን ምስክሮች አሉን። እንደ ደመና ከበውናል። ጌታ ስሙ ይባረክ። ሩቅ መሄድ አያስፈልገንም፣ እዚሁ አሉን። ጌታ ስሙ ይባረክ። በእኛው century ውስጥ በእኛ ዘመን አሉ። ቢጻፍ እኮም እንደ መጽሐፍ ቅዱስ እንደዛው ነው። እኛ መጽሐፍ ቅዱስ የተጻፈውን በጣም እናደንቃለን። ልክ ነው፣ ማድነቅ አለብን። የሚገርማችሁ ግን ከዛ የበለጠ ደግሞ ያደረጉ ሰዎች አሉ። እየሰማችሁ ነው? አሉ። በዚህ ዘመን ቤተ ክርስቲያን ከራሷ ታሪክ ማትማር ስለሆነች እንጂ አሉን። በጣም የሚገርሙ የሚገርሙ አሉን። የ6 ወር ሬሳ ያስነሱ ሰዎች አሉ። አፈር በሉት። 6 ወር እኮ የቆየ የተቀበረ ሰው ምንድን ነው እሱ? አፈር አይደለም? ያው ማመን ተሳናችሁ አሁን። አይ ማለት ያው appreciate ማድረግ ከበዳችሁ። እውነት አይደለም ብላችሁ እውነት እንደሆነ እኮ ብታምኑ ነው የምትሉት። የ6 ወር አስከሬን ያስነሱ ሰዎች አሉ። መቼ? በሐዋርያት ዘመን እኮ አይደለም እላችሁ። የነ ሴንት ፓትሪክንና ሴንት ፍራንሲስን ታሪክ ብታነቡ አስደናቂ ነው በጣም። እግዚአብሔር በእጃቸው የሰራውን፣ እግዚአብሔር በቃላቸው የሰራውን። እንዳልኩት የ6 ወር አስከሬን ያስነሷሉ። መጽሐፍ ቅዱስ የስንት ነው ያለው አላቅም። I think ትልቁ የማን ነው? የአላዛር አይደለ? ከጌታ ኢየሱስ ይበልጣሉ ማለት አይደለም፣ ግን ብሏል። እሱ ከኔ የሚበልጥ ምን ትላላችሁ አለ ታደርጋላችሁ። There is time ማለት ነው እንደዚህ የሚፈቀድበት እናንተ የምታደርጉበት። በኢየሱስ ስም መነሳት ይሁን። አምላኬን በሕያውነቱ እገልጠዋለሁ የሚል ትውልድ ይነሳ በጌታ በኢየሱስ ስም። በዚህ ተጠራጣሪ ትውልድ፣ ፍልስፍና በበዛበት ትውልድ፣ በቃ ፍልስፍና በፍልስፍና በሆነበት ትውልድ መሃል እነዛ ደግሞ እነዚህ ይላሉ፣ እነዚህ ደግሞ እነዚህ ይላሉ፣ እንደዚህ ደግሞ እንደዚህ ይላሉ። ታዲያ የትኛው ነው እውነት ሲባል እውነት መሆኑን የሚያስረግጥ የኢየሱስን ስም ክብር የሚገልጥ mantle ይውረድባችሁ በጌታ በኢየሱስ ስም። ያግኛችሁ በጌታ በኢየሱስ ስም። ይወረሳል ቅባት። እስኪ በሉ ቅባት ይወረሳል በሉ እስኪ። ሃሌሉያ። ሆን ብዬ ነው ማወራችሁ። ልባችሁ ያው መቼም ወሬ ሲወራ አንዱ የእናንተ ይሆናል። Seed እንደዛ ነው የሚዘራው። ይዘራባችሁ በጌታ በኢየሱስ። እኛ ባንኖር የሚኖር ትውልድ ካለ በቃ እሱ ነው የሚያስፈልገው። እኛ ስንኖር ካበቃ ነው መጥፎ።
የሚያስቀጥል ውርስ ወደ ቤታችሁ ይምጣ በጌታ በኢየሱስ ስም። እንጸልያለን። አሁን ዛሬ እንጸልያለን። ጌታ ስሙ የተባረከ ይሁን። ስለዚህ የመጀመሪያው ሐሳቤ ቅባት ተሸጋጋሪ ነው። የትኛው ቅባት? በላያችን ላይ የመጣው፣ በባሪያዎቹ ላይ የመጣው፣ የተቀቡበት፣ እንዲፈውሱ፣ ነፃ እንዲያወጡ፣ ቀንበር እንዲሰብሩ፣ እንዲተነብዩ የተሰጠ ቅባት ሁሉ ምንድን ነው? ተሸጋጋሪ ነው። ተወራሽ ነው። ይወረሳል። ስሙ ይባረክ። እስኪ በሉ ይወረሳል በሉ እስኪ። አስቡት፣ ኤልሳ ባይኖር አበቃ ማለት ነው። ሌሎቹ ዝም ብለው ሰነፍ ነቢያቶች ናቸው። በቃ በዳር ዳር መቅረት የሚፈልጉ። ኤልሳ የሚባል ትጉ ሰው ግን ኤልያስን አውቋል። እነሱም አውቀዋል፣ ኤልሳም አውቋል። ኤልያስ ኧረ ቅር እዚህ፣ ኤልሳ በፍጹም በሕያው አምላክህ በእግዚአብሔር እምላለሁ ከአንተ አልለይም። ከዛ አጥብቆ ሲይዘው በቃ እሺ ከመሄዴ በፊት ምን እንዳደርግልህ እንደገባው ተነቃቁ ማለት ነው። ተነቃቁ። አንዱ አገልጋይ ኤልያስ stingy ነው ሲለው ሰማሁ። ማለት ንፉግ ነው ሲለው፣ ንፉግ ሆኖ ሳይሆን የተሸከመው anointing ለማይገባው ሰው transfer እንዲሆን አልፈለገም። እየሰማችሁ ነው ወይ? ለማይገባው ሰው እንዲተላለፍ አልፈለገም። ለምን? The highest level of anointing ነው ያለው። በሕያው አምላክ በእግዚአብሔር ፊት ሁልጊዜ የሚቆም፣ መልአክን እንደ ሰው የሚያወራ ሰው ነው። መልአክን እንደ ሰው ነው የሚያወራው። እሳት ማውረድ አፉ ላይ ነው ያለው። እና ይጨርስ እንዴ ሰው እንደዛ አይነት ቅባት ለሆነ የማይረባ ሰው ሰጥቶት ወይ ነግዶበት የሆነ ነገር ያድርገው። ስለዚህ እየፈለገ ያለው እግዚአብሔር አልነገረውም ለማን እንደሚያሻግረው። እና ይሄ ሰውዬ worthy ነው ወይ፣ ይሄን anointing ከኔ ለመውረስ worthy ነው ወይ አያውቅም። ስለዚህ በቃ ሞከረ። ሌሎችም አውቀዋል እንደሚሄድ። ጌታህን ካንተ እግዚአብሔር እንደሚወስደው አውቀሃል፣ አውቀሃል፣ ተገልጦልናል እኮ አሉ። አዎ አውቃለሁ፣ ዝም በሉ ዝም በሉ አለ። እንዳላወቅኩኝ ልከተለው ማለቱ ነው። አልለቀውም ማለቱ ነው። በጌታ በኢየሱስ ስም እንደዚህ የተራበ ሰው ይምጣ። በኢየሱስ ስም Father፣ በጌታ በኢየሱስ ስም እንደዚህ አይነት ሰው ይነሳ። አልለቀውም። ከዛ አየውና ሊለቀው እንደማይችል አየና በቃ እሺ ከመሄዴ በፊት ምን እንደሚሄድ አውቀሃል፣ ከመሄዴ በፊት ምን እንዳደርግልህ ምን በለኝ አለው። ጠይቀኝ እስኪ ሲለው በአንተ ላይ ያለው መንፈስ በእኔ ላይ በእጥፍ ይሁን። ከባድ ነገር ነው የጠየቀው አለ። በጣም ከባድ። ለምን? ከዚህ በኋላ አንድ ይሄ ቅባት የሚጠይቀው life style አለ። ሁለት ይሄ ቅባት የሚያመጣው ክብር የሚመስል ነገር አለ። የሚመስል ያልኩት ሆን ብዬ ነው። ምክንያቱም ኤልሳ ከዛ በኋላ ንግግሩ ሁሉ ከነገስታት ጋር ነው። እየሰማችሁ ነው ወይ? ንግግሩ ሁሉ ከህዝብ ጋር ነው፣ ከአንድ ሰው ጋር አይደለም። የከተማው ህዝብ ነው የጠበቀው እኮ ሲሄድ፣ የከተማው ህዝብ ነው የጠበቀው። አባታችን ሆይ አሉት ሲሄድ፣ ጌታው እቺ ከተማ ይሁን መልካም ናት፣ ነገር ግን ውሃዋ ያስጨነግፋል አሉት። አያችሁ፣ status ኡን የሚቀይር ነው፣ ማንነቱን የሚቀይር ነገር ነው። ስለዚህ ኤልያስ ውስጥ ጭንቀት አለ። ይሄ ብላቴና መሸከም፣ ይህ ሰው መሸከም ይችላል ወይ? መጀመሪያም የመጣው በመጎናጸፊያ ነው። አሁንም እየጠየቀ ያለው መጎናጸፊያ ነው። መጀመሪያም እኮ ኤልሳ የመጣው በመጎናጸፊያ ነው። በነገሥት 19 ላይ ስታዩ ኤልያስ አልፎ እየሄደ እያለ መጎናጸፊያውን ኤልሳ ላይ ምን አደረገበት ይላል? ጣለበት ይላል። መጎናጸፊያው ዝም ብሎ ተራ መጎናጸፊያ አይደለም። ጣል ሲያደርግበት ወዲያው ነው ኤልያስ እባክህ አባቴን ተሰናብቼ ልምጣ አለው። ኤልሳ እንዴ እኔ ምን አደረግኩህ አለው። እኔ ምን አደረግኩ አሁን ምን ሰራው አለ። ብቻዬን ፍቀድልኝ። እሺ ፈቅጄልሃለሁ አለ። ሄደ። ጥማድ በሬዎችን 12 ጥማድ በሬዎች ነበር፣ አረደ። ቅባት የሚያርድ ሰው ይፈልጋል። የሰማችሁ ነው ወይ? ቅባት ምን ይፈልጋል? የሚያርድ። እንዳረደ ግን ሄዶ አላገኘም። ሲከተል ነው የኖረው። ውሃ ሲያፈስ እጁ ላይ፣ እጅ ሲያስታጥብ፣ እግር ሲያጥብ፣ ልብስ ሲያጥብ፣ ምግብ ሲያበስልለት ነው የቆየው። እየሰማችሁ ነው ወይ? አሁንም የፈለገው ያቺ የጠራችው መጎናጸፊያ ማን ላይ እንድትወድቅ ነው? እሱ ላይ እንድትወድቅ ነው። ጠዋት ስለ መጎናጸፊያ ተናግሬ ያለውና የጠዋቱን ስሙት። እሱ ላይ እንድትወድቅ ነው። ስለዚህ አሁንም ሌላ ምልክት ነገረው። እኔ ካንተ ስወሰድ እግዚአብሔር ካሳየህ ማለት ነው። ቋንቋው ካየህ ማለት physical አይን አይደለም፣ spiritual ነው። ምክንያቱም እሱ ሲነጠቅ ማንም ያየው የለም። ማን ነው ያየው?
ኤልሳ ነው ያየው። ኤልሳ ነው ያየው። Spiritual ነው፣ መንፈሳዊ ነው። ምክንያቱም የእሳት ሰረገሎች መጡ እና ወሰዱት ኤልያስን። ያ የእሳት ሰረገላ መንፈሳዊ ነው። በኋላ ኤልሳ የዚህን ባሪያ ዓይኖች ክፈት አለው ይላል። ታስታውሳላችሁ? በሰማርያ ተከበው እያለ ታስታውሳላችሁ ወይ? ከዛ ዓይኑን ክፈት የዚህን ባሪያ ሲል ሲከፍት የእሳት ሰረገሎችን በተራሮች ሁሉ ላይ በዙሪያቸው ከበው አየው ይላል። Spiritual ነው ያ የእሳት ሰረገላ። ኤልያስ ወደ ሌላ ዓለም ነው የተወሰደው። በሌላ glory ነው የተወሰደው። እንደዚህ ዝም ብሎ የሚበሰብስ ሆኖ አይደለም የሄደው። እየሰማችሁ ነው ወይ? በሌላ glory ነው የሄደው። ስለዚህ ማንም ሊያየው አልቻለም። ስለሌሉ ብቻ አይደለም ያላዩት። ከኔ ጋር ናችሁ ወይ? ስለታወሩ ነው ያላዩት። የዚህን ሰው ዓይን ግን እግዚአብሔር ከፈተና ኤልያስ ሲሄድ አየ። ኤልያስ የነገረው ነገር እኔ ስሄድ ማንም አያየኝም። እኔ ስሄድ ካየኸኝ በእኔ ላይ ያለው ቅባት በእጥፍ ባንተ ላይ እንዲወርድ እግዚአብሔር ፈቅዶልሃል ማለት ነው። ያን ጊዜ ይሆንልሃል አለ። እኔን ካላየኸኝ ግን አይሆንልህም አለው። ስለዚህ ይሄ ሰውዬ ልመናው አሁን ከኤልሳ ወጥቶ ወደ ማን ነው? ወደ እግዚአብሔር ነው። እግዚአብሔር ሆይ ማረኝ፣ I need this anointing፣ ይሄን ቅባት እፈልጋለሁ፣ እባክህ እባክህ እባክህ። ከዛ ኤልያስ የሚነጠቅበት ጊዜ መጣ። ሲነጠቅ እግዚአብሔር ዓይኖቹን ከፈተ። አባቴ አባቴ የእሳት ሰረገሎች አለ። ያየውን መናገር ጀመረ። ማለት አሁን ለኤልያስ ግልጽ ነው። ይሄ ሰውዬ ምን እያደረገው ነው? እያየው ነው። ከዛ መጎናጸፊያውን አይቶኛል፣ ጣለለት። ጌታ ስሙ ይባረክ። ጣለለት። መታየት ይፈልጋል ማለት ነው። ጣለለት። ያዘው። አቤት ያን ቀን የተሰማው ደስታ ምን ይሆን? ወራሽነቱን አረጋገጠለት። በትር አይደል ለመንግስት የሚሰጠው? ለእግዚአብሔር ባሪያዎች ደግሞ ምንድን ነው የሚሰጠው? Mantle ነው የሚሰጠው። ለነገስታት በትር ነው። የንግስና በትራቸውን ለቀጣዩ ሰው ያስረክባሉ በህዝብ ፊት የንግስና በትራቸውን፣ በትረ መንግስት የሚባለውን። የእግዚአብሔር መንግስት ደግሞ ቅባት ነው የሚወረሰው። በቃ ወራሽ ሆነ። ጌታ ስሙ ይባረክ። የእግዚአብሔር መንፈስ ወደ እሱ transfer ሆነ። ከዛ ሲሄድ በቃ ምን አሉት ነቢያቶቹ? አዩና አዩ፣ ምኑ እንደተቀየረ አላቅም። አዩትና የኤልያስ መንፈስ በኤልሳ ላይ አርፎበታል አሉ። በእውነት ከዚህ ጉባኤ ስትወጡ በጌታ በኢየሱስ ስም እንዲህ የሚያስብል ክብር እያገኛችሁ በኢየሱስ ስም፣ ዛሬ ምን ነክቶ ነው የመጣኸው የምትባሉበት ክብር ያገኛችሁ በኢየሱስ ስም፣ ያገኛችሁ በጌታ በኢየሱስ ስም። ሃሌሉያ። የማያስቆጭ ነገር በሕይወት ሆነ። Anointing needs a vessel። ቅባት ዕቃ ይፈልጋል። ማረፊያ ዕቃ ይፈልጋል። የተለየ ዕቃ ይፈልጋል። ራሳቸውን ለክብር የለዩ ሰዎችን ይፈልጋል። ለክብር የለዩ፣ መርከስን እና እርኩስን፣ መቅለልን እና ቀላልን የማይወዱ ሰዎችን ይፈልጋል። እግዚአብሔር አምላክ ለምድር የሰጠውን ቅባት መልሶ አይወስድም። ወራሽ ይፈልጋል። ዛሬም እግዚአብሔር ወራሽ እየፈለገ ነው። ወራሽ ይፈልጋል። የእግዚአብሔር ሰዎች ከበቂ በላይ ሲሞሉ ቅባት መፍሰስ ይጀምራል። ቅባትን just እንደ normal ቅባት ውሰዱት። የእግዚአብሔር ሰዎች ከበቂ በላይ ሲሞሉ፣ ማለት ውስጣቸው ሲሞላ፣ ነፍሳቸው ሞልቶ አካላቸው ላይ ይፈሳል። አካላቸው ሲሞላ ልብሳቸው ላይ ይፈሳል። ልብሳቸው ላይ ሲሞላ የሚሄዱበት አካባቢ ሁሉ ላይ ይፈሳል። የሚራመዱበት፣ የሚረግጡት ቦታ ሁሉ ይፈሳል። የእግዚአብሔር ሰው Prophet ቲቢ ጆሹዋ የሚኖርበት ግቢ የሆነ ጊዜ ላይ ሰዎች ውሃ መጠጣት አይችሉም ነበረ። የቧንቧ ውሃ ቀድተው ሲጠጡ በሽታ ካለባቸው ያስታውካቸዋል። ልክ ጉባኤ ላይ ሲጸለይ ሰው ሲያስታውከው እንደምታዩት እዛ ግቢ ውስጥ ያለን ቧንቧ ውሃ የጠጣ ሰው ሁሉ ያስታውከዋል። እኔ ጸሎቴ እሱ ነው። እኛም ጋር እኔ ቅር አይለኝም። ሰው እኛ ግቢ ውስጥ ያለውን ውሃ እንደ ጸበል እየቀዳው ቢሄድ praise the Lord ነው የምለው። እንደናንተ አልሰናከልም።
ኢየሱስ ጌታ ነው። እግዚአብሔር በሁሉም መንገድ ያድናል። ሁሉንም ይጠቀማል። ጌታ ስሙ ይባረክ። እግዚአብሔር የፈጠረው ፍጥረት ሁሉ የእሱ አገልጋይ ነው። አፈሩን ይጠቀማል፣ አየሩን ይጠቀማል፣ ውሃውን፣ ሁሉን ይጠቀማል። እንዲያውም ጸሎቴ እንደሱ አይነት ቦታ እንዲኖረን ነው። እውነት ከተሰናከላችሁ እግዚአብሔር ይጠብቃችሁ። እኔ ግን በዘመኔ እጸልያለሁ። ምን አይነት ቦታ ብትሉ በኢየሱስ ስም ሲል አንድ ሰው ገብቶ የሚፈወስበት ማለት ነው። እግዚአብሔርን ማዳን ሳር ቅጠሉ የሚናገርበት፣ አፈሩ የሚናገርበት፣ ውሃው የሚናገርበት፣ አየሩ የሚናገርበት። አሜን ነው። በእግዚአብሔር ኃይል electrified የሆነ ማለት ነው። Charge የሆነ አየር እኮ charge ይሆናል ታውቃላችሁ። አየር charge ይሆናል በመንፈስ ቅዱስ ኃይል። ልክ ይኸውላችሁ አሁን በጣም ኃይለኛ ቮልቴጅ፣ የኤሌክትሪክ ቮልቴጅ በኃይል ካለ የሚገርማችሁ ነገር በጣም ኃይለኛ ከሆነ ራቁ ትባላላችሁ። ከትልልቅ ይሄ ኃይል ማስተላለፊያ danger ተብሎ ተጽፏል እና ይታጠራል። ለምን? በዛ ክልል ከገባችሁ ልትወድቁ ትችላላችሁ። ነክታችሁት አይደለም። ለምን? በተወሰነ መጠን አካባቢውን charge ያደርገዋል፣ መሬቱን charge ያደርገዋል። ቅባትም እንደዚህ ነው። ጴጥሮስ ላይም የነበረው ቅባት እንደዚህ አይነት ነው። እየሰማችሁ ነው ወይ? አልፎ የሚሄድበትን አየር ሁሉ የሚሞላ ማለት ነው። ልክ የአንዳንድ ሴቶችን ሽቶ አይታችኋል። አልፎ ሆን ብለው መሰለኝ አንዳንዴ ወይም ሳያውቁ ሊሆን ይችላል። ዞር ብላችሁ እንድታያቸው ማለት ነው። ኃይለኛ ሽቶ ያደርጉና አልፋ ከሄደች በኋላ ሁይ ምንድን ነው ብላችሁ ታያላችሁ። ሽቶ ነው። ሽቶን አልረጫችሁበት፣ ራሷ ላይ ነው ያለው። አልፋ ስትሄድ ግን diffuse ያደርጋል። ይህ ነው። ካትሪን ኩልማን ላይ እንዲህ አይነት መንፈስ ነበረ፣ ቅባት ነበር። በጌታ በኢየሱስ ስም፣ በኢየሱስ ስም፣ በጌታ በኢየሱስ ስም። የእግዚአብሔር ሰዎች በእግዚአብሔር ኃይል ሲሞሉ ሞልቶ ይፈሳል። በእኔ የሚያምን እንኳን አለ፣ እንኳን የተቀቡ ሰዎች ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ። ይፈልቃል። በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ምን ይላል? ይፈልቃል፣ ይፈሳል ማለት ነው። Inflow ብቻ አይደለም ያለው፣ outflow አለ። ይሄ anointing nature ኡ ነው። የዳናችሁበት ቅባት እንደዛ አይነት ባህሪ የለውም። እናንተ ውስጥ ነው የሚኖረው፣ እናንተ ጋር ነው የሚኖረው። ነገር ግን እግዚአብሔር ሲቀባችሁ ወይም የእግዚአብሔር ኃይል ወደ እናንተ transfer ሲያደርግ ስትራመዱ ሞልቶባችሁ ከሆነ፣ አካላችሁን ሞልቶት ከሆነ፣ ነፍሳችሁን ሲሞላው ንግግራችሁ ተጽዕኖ ያመጣል። አካላችሁን ሲሞላው ግን አካላችሁ ተጽዕኖ ይፈጥራል። ከኔ ጋር ናችሁ ወይ? ለዚህ የሚገባ ሰው ማለት ለመስማት አለ እዚህ ብዬ ማለት አምናለሁ። ማለት አንዳንዴ የምንናገረው ሰማይና ምድር እንዳይሆን በጌታ በኢየሱስ ስም ሁሉ ነገራችንን ሲቆጣጠረን የምንናገረው ቃል የሰዎችን ልብ መምታት ይጀምራል። ሰዎች ድምፃችን ሲሰሙ ቅባት transfer ያደርጋል። ግን እስከዛ አልፎ ደግሞ ሰውነታችንስ ቢገዛ ስንነካቸው የሆነ ነገር ይሆናል። በጣምስ ቢሆን ስንራመድ የሆነ ነገር ይሆናል። በጣምስ ቢሆን ዝም ብለን አልፈን ከተማ ስንገባ የሆነ ነገር ይሆናል። ቻርልስ ፊኒ የሚባል ሰው ከተማ ሲገባ የሆነ፣ ዴል ሙዲ አንድ ከተማ ሲገባ የከተማዋ ባሮች እንዳለ፣ መጠጥ ቤቶች እንዳለ ተዘጉ እንዳለ ማለት ነው። እየሰማችሁ ነው ወይ? ቻርልስ ፊኒ አንዴ walk እያደረገ አንድ factory አጠገብ በርሚል አጠገብ ቆመው የሚከራከሩና የሚጣሉ ሁለት ወንዶች አያውቁትም እሱን። እሱ አልፎ እየሄደ ወደዚህ አልፎ እየሄደ እየተጣሉ እያለ ድንገት አልፎ ሲሄድ ማረን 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 ይቅር በለን እያሉ እየጮሁ መጡ ወደሱ። እኔ ምን አረኳቸው? ማረን ኃጢአተኞች ነን።
በጌታ በኢየሱስ ስም። ቅባት ዕቃ ይፈልጋል በሉ እስኪ። ድገሙ እስኪ፣ ድገሙ እስኪ እንደገና። አዎ፣ የክብር ዕቃ ይፈልጋል፣ የሚሸከመው ይፈልጋል። ክብር ለስሙ ይሁን። ምን አይነት ሰው ይፈልጋል? በቅባት የረሰረሰ ሰውም ቅባት ያንጠባጥባል ይላል። የራሰ ጨርቅ በጣም ከራሰ ስታነሱት ያንጠባጥባል። በቅባትም የረሰረሰ ሰው ልክ እንደዛው ቅባት ያፈሳል። ሲናገር ያፈሳል። ሲጨብጣችሁ፣ ሲነካችሁ፣ everywhere ቅባት። ስሙ ይባረክ፣ ስሙ ይባረክ። አሜን። ጳውሎስ እንደዚህ ነበረ። በእውነት ከዚህ በኋላ ያላችሁን ዘመን እንደ እብድ አሮጌውን ሕይወት የሚያስረሳ፣ እንደ እብድ ይሄን ዓለም የሚያስረሳ፣ ለእግዚአብሔር እየሮጣችሁ ለእግዚአብሔር እየኖራችሁ ይሄን ዓለም በሩጫ የምታሳልፉበት፣ እየኖራችሁ ሳይሆን እየሮጣችሁ፣ እየኖራችሁ ሳይሆን ይሄን ዓለም እየሮጣችሁ የምታሳልፉበት ቅባት ዛሬ ያገኛችሁ በጌታ በኢየሱስ ስም። እነ ጳውሎስ እየሮጡ ዘመናቸውን ጨረሱ። እዚህ ዓለም ሳይኖሩ፣ አንድ ቀን ሳይኖሩ፣ ይሄን ዓለም ሳይኖሩበት እየሮጡበት፣ ድውይ እየፈወሱበት፣ አጋንንት እያወጡበት፣ ወንጌል እየሰበኩበት፣ የእግዚአብሔርን ክብር እየገለጡበት፣ ሌትና ቀን እየዞሩበት፣ ይሄን በዚህ ዓለም መኖር ምን ማለት እንደሆነ ሳያውቁ እየሮጡ መጨረሻ ላይ ሩጫዬን ጨርሻለሁ አሉ። በጌታ በኢየሱስ ስም በዚህ ዓለም መኖር ምን ማለት እንደሆነ እስክትረሱ ድረስ የሚያደርስ የሚነዳ የእግዚአብሔር መንፈስ ያገኛችሁ በኢየሱስ ስም። የሚነዳ የእግዚአብሔር መንፈስ ያገኛችሁ በኢየሱስ ስም። የሚነዳ የእግዚአብሔር መንፈስ ያገኛችሁ በኢየሱስ ስም። የሚነዳችሁ፣ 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 የሚነዳችሁ። በዚህ ዓለም መኖር ምን ማለት እንደሆነ ትርጉሙን አላወቁትም። Because they were busy in the anointing. በመንፈስ በመመላለስ busy ነበሩ። ሰርግ ቤት ትዝ አይላቸው፣ ሆቴል ትዝ አይላቸው፣ ካፌ ትዝ አይላቸው፣ እርሻ ትዝ አይላቸው። ዛሬ ፈውስ ነው፣ ነገ ታምራት ነው፣ ነገ ወንጌል ነው፣ ነገ ቤተ ክርስቲያን መመስረት ነው፣ ነገ ያን ሰው መታደግ ነው። በጌታ በኢየሱስ ስም ይውረድ ይሄ ቅባት በጌታ በኢየሱስ ስም ይውረድ በጌታ በኢየሱስ ስም በሕዝቡ ላይ። ሰውነትን የሚያስረሳ፣ የእግዚአብሔር መልእክተኛ የሚያደርግ፣ ዘመንህን እየሮጥክ እንድትጨርስ የሚያደርግ የእግዚአብሔር ክብር በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ከኔ ብቻ አይደለም የምትቀበሉት፣ ነገር ግን እንደ ደመና የከበቡን ኃያላኖች አሉ። ያን ክብር ተቀበሉ በጌታ በኢየሱስ ስም። ያን ኃይል ተቀበሉ በጌታ በኢየሱስ ስም። ያን እሳት ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ዛሬ እግዚአብሔር ያዘዘላችሁን mantle በእናንተ መጎናጸፊያው ይውደቅ በእናንተ ላይ። መጎናጸፊያ ይውደቅ በእናንተ ላይ። ቤታችሁን ጸሎት ቤት የሚያደርግ፣ ንግድ ቤታችሁን የስብከት ቤት የሚያደርግ፣ የፈውስ ቤት የሚያደርግ፣ ነፃ መውጣት ቤት የሚያደርግ፣ የእግዚአብሔር ክብር በጌታ በኢየሱስ ስም። በጌታ በኢየሱስ ስም ተቀበሉት። ለትውልዳችሁ በዛ መድኃኒት ይገኛል ተብሎ እንደተጻፈ ለትውልዳችሁ መድኃኒት የሚያደርጋችሁ፣ ለትውልዳችሁ መፍትሄ የሚያደርጋችሁ። በጨለማ ቤት ውስጥ አምፖል ይፈለጋል። በዚህ ግራ የገባው ዘመን እውነተኛ የእግዚአብሔር ሴት ልጅ ትፈለጋለች፣ የተቀባች። እውነተኛ የእግዚአብሔር ወንድ ልጅ ይፈለጋል፣ የተቀባ። መጎናጸፊያ የወደቀበት፣ መጎናጸፊያ የወደቀበት፣ መጎናጸፊያ የወደቀበት፣ ክብር የወደቀበት፣ ኃይል የወደቀበት፣ ቅባት የወደቀበት ያስፈልጋል። በጌታ በኢየሱስ ስም ይውደቅባችሁ። በጌታ በኢየሱስ ስም። እቤታችሁ ናችሁ የምታዩ መቀበል ትችላላችሁ። እግዚአብሔር በዓላማ ነው ይሄን እንድትሰሙ ያደረጋችሁ። ሊቀባችሁ ፈልጎ ነው። ሊያካፍላችሁ ፈልጎ ነው። ሊያስነሳችሁ ፈልጎ ነው። በጌታ በኢየሱስ ስም ባላችሁበት ቦታ ተቀበሉ። በድምፄ የእግዚአብሔር ክብር ያልፋል። ተቀበሉ በጌታ በኢየሱስ ስም። እንደዚህ የሚሆንበት ጊዜ ይመጣል። ከእናንተም ሰዎች ልብስ ይወስዳሉ፣ መሐረም ይወስዳሉ፣ በድውያን ላይ ይጥላሉ። ለምን? እናንተ ጊዜ የላችሁም። እናንተ ጊዜ የላችሁም። እናንተ ጊዜ የላችሁም። እናንተ ጊዜ የላችሁም። ዛሬ ምናልባት ጊዜ ተርፎባችሁ፣ እኔ አንድ ጊዜ ጸለይኩ፣ ጌታ ሆይ እባክህ እንደው አንድ ቀን busy አድርገኝ አልኩት። Busy አድርገኝ፣ ከጠዋት እስከ ማታ ብንበረከክ ያው ነው፣ ብነሳ ያው ነው። የሚመጣው ሰው በሳምንት ምናልባት ወይ አንድ ቀን ወይ ሁለት ቀን ደህንነት የሚማር ሰው ነው። ከዛ ውጭ ምንም ስራ የለኝም። ጌታ ሆይ በመንግስትህ መቼ ነው busy የምሆነው? በኋላ ግን የገባኝ mantle ሲመጣ፣ ቅባት ሲመጣ ሌላ ዓለም ነው የሚመጣው። ዛሬ ተቀበሉ በጌታ በኢየሱስ። ይኸውላችሁ ልንገራችሁ፣ ምናልባት ዛሬ መጣችሁ ጎኔ ቢፈወስ ብላችሁ፣ ምናልባት ዛሬ መጣችሁ ራስ ምታቴ ቢነቀል ብላችሁ ይሆናል። እኔ ግን እነግራችኋለሁ፣ ዛሬ እየተካፈላችሁት ያለው ጸጋ የእናንተን ራስ ምታት አይደለም፣ የቤተሰባችሁን፣ የሀገራችሁን፣ የቤተ ክርስቲያናችሁን፣ የትውልዳችሁን፣ የዘመናችሁን ጭንገፋ፣ ራስ ምታት የሚነቅል የእግዚአብሔር ክብር በኢየሱስ ስም በእናንተ ላይ፣ በኢየሱስ ስም በእናንተ ላይ፣ በኢየሱስ ስም በእናንተ ላይ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ትውልድ፣ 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 የእግዚአብሔር ክብር መገለጫ ትውልድ፣ የስሙ ክብር መገለጫ ትውልድ፣ የቃሉ ክብር መገለጫ ትውልድ፣ የዘላለም ክብር መገለጫ ትውልድ። ትውልድ በጌታ በኢየሱስ ስም፣ ቅባት በጌታ በኢየሱስ ስም። Father ስም ብሩክ ይሁን። ወደ ጸሎት እንሄዳለን። ጸልዩ፣ ቀጥሉ፣ ቀጥሉ። እንሄዳለን።
ዛሬ ድርቀት አበቃ በኢየሱስ ስም። ውስጣችሁ ለምልሞ ወደ ውጭ ይፈሳል። በትንቢት ይፈሳል፣ በዝማሬ ይፈሳል፣ በፈውስ ይፈሳል፣ በታምራት ይፈሳል፣ በድንቅ ይፈሳል። ድርቀት አበቃ በጌታ በኢየሱስ ስም። ሃሌሉያ። ቅባት ስራ ፈት አይደለም። ሰውን እግዚአብሔር የሚገናኘው ለዓላማ ነው። ዓላማው የእግዚአብሔር ክብር ነው። ዓላማው የሰው ልጆች መዳን ነው። የማለዳውን መልእክት በደንብ አዳምጡት። Father ስም ብሩክ ይሁን። ራሱ ወድቀዋል። ምን እንደነካቸው እንግዲህ ተመልከቱ። እኒህ ማማ እንደዚህ ከተነኩ አንተ ምንድነህ እዚህ ቆመህ? ያዟት፣ ያዟት፣ ከኋላ ያላችሁ ሰዎች ያዟት። እናንተም የጌታ መንፈስ በኃይል እየተንቀሳቀሰ ነው። ረሃቡ ይሄ ነው። ረሃቡ ከእሱ ጋር የሚሮጥለት ነው፣ የሚሄድለት ነው። አባባን ተመልከቷቸው። የእግዚአብሔር ክብር ነው። የእግዚአብሔር ክብር ነው። ይህ የእግዚአብሔር ክብር ነው። ይህ የእግዚአብሔር ክብር ነው። ጸጋውን ተቀበሉ በጌታ በኢየሱስ ስም። ክብሩን ተቀበሉ በጌታ በኢየሱስ ስም። Father ስም ብሩክ ይሁን። እንደ ነፋስ ነው የሚሄደው። ለዛ ነው አንድ አካባቢ ባንዴ የሚጮሁት። እንደ ነፋስ ነው። እንደ ነፋስ ነው። እንደ ነፋስ ነው። ተቀበሉ በጌታ በኢየሱስ ስም። እዚህ ያላችሁ ማንትላችሁን አንሱና ተቀበሉ። ተቀበሉ። እዚህ ያላችሁ ማንትላችሁን አንሱና ተቀበሉ በጌታ በኢየሱስ ስም ተቀበሉ። ተመልከቷት፣ ተመልከቷት። ተቀበሉ በጌታ በኢየሱስ ስም። ተመልከቱት። ተቀበሉ በጌታ በኢየሱስ ስም። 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 ይሄ ሰዎች ሆን ብለው ራሳቸው የሚያንዘፈዝፉበት አይደለም። እውነተኛ መነካት ነው።
እውነተኛ መጎናጸፊያ መውደቅ ነው። ዝግጁ ናችሁ? እናንተም ዝግጁ ናችሁ? መጎናጸፊያችሁን አንሱት። በጌታ በኢየሱስ ስም ተቀበሉ። አሁን ተቀበሉ። አሁን በጌታ በኢየሱስ ስም። በጌታ በኢየሱስ ስም። እናንተስ ዝግጁ ናችሁ? እዚህ ዝግጁ ናችሁ ወይ? Father, Father, ስም ብሩክ ይሁን። Father, ስም ብሩክ ይሁን። ስም ብሩክ ይሁን። ይሄ እኮ ነው ደስ የሚለው። የጌታ መንፈስ ሲነካችሁ ፍቅሩ እንደ ወንዝ ይፈስባችኋል። ልትቋቋሙት አትችሉም። መስቀሉ ይታያችኋል። ክብሩ ይታያችኋል። ተቀበሉ እናንተ ያን ጸጋ። በጌታ በኢየሱስ ስም። ውጭ ያላችሁ ይህ ጸጋ ለእናንተ ነው። እዛኛው አዳራሽ ያላችሁ ይህ ጸጋ ለእናንተ ነው። እየተነካችሁ እንደሆነ አውቃለሁ። እየተነካችሁ እንደሆነ አውቃለሁ። ዝግጁ ናችሁ አይደል? እዚህ ያላችሁ በጌታ በኢየሱስ ስም እጃችሁን አንሱ ወደ ላይ። እዚህ ያላችሁ እጃችሁን አንሱ። መዝሙሩ ለዛኛው አዳራሽ ነው። ይሄ የጸሎት ሰዓት ግን ለእናንተ ነው። ተዘጋጁ፣ ሁላችሁም ተዘጋጁ። ይሄ የመጀመሪያ ዙር ጸሎት ነው። ሁለተኛ እንጸልያለን። አሁን የምትነኩ አሁን ትነካላችሁ፣ በኋላ ደግሞ ኋላ ትነካላችሁ። ተዘጋጁ በጌታ በኢየሱስ ስም። የጌታ ክብር አለ እዚህ ቦታ።
የምትቀበሉበት ሰዓት ነው። ይህ ጌታ ያቀደላችሁ ቀን ነው፣ ያሰበላችሁ ቀን ነው። ማንትላችሁን ወደ ላይ አንሱና፣ ይቅርታ ከመዝሙሩ ጋር መሄድ አልቻልኩም አይደለ? እንዲዘመር ፈልጌ ግን ወደ እናንተ መጣሁ። ወይ ኋላ እንዘምረዋለን። እሺ፣ አሁን ትንሽ ደቂቃ የመጀመሪያ ዙር መንፈሳችሁ እንዲነሳ ጸልያለሁ። በኋላ ጌታ እንደፈቀደ ማንትላችሁ ላይ በኋላ እንጸልያለን። አሁን ለእናንተ ነው የምጸልየው። በኋላ ማንትላችሁ ላይ እንጸልያለን። ዛሬ ይዛችሁት የምትሄዱት የእግዚአብሔር ጸጋ የሞተ ነገራችሁን ያስነሳል። የታሰረ ነገራችሁን ያስፈታል። የተዘጋ ነገራችሁን ያስከፍታል። ዛሬ ያ የበረከት ቅባት ላያችሁ ላይ ይወርዳል በኢየሱስ ስም። እኔ አሁን ለእናንተ ነው የምጸልየው። ለያዛችሁት ማረም በኋላ ጸልያለሁ። እጃችሁን አንሱና ጸልያለሁ በጌታ በኢየሱስ ስም። መንፈሱን ተቀበሉ በጌታ በኢየሱስ ስም። ዝግጁ ናችሁ ወይ? ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ፣ ተቀበሉ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ሰው ላይ ሰው ቢወድቅም ግን ተቀበሉ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። የእግዚአብሔርን ክብር፣ የእግዚአብሔርን ክብር ተቀበሉ። ኃይሉን ተቀበሉ። ጸጋውን ተቀበሉ። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ይህ የእናንተ ሰዓት ነው። እዚህ ትቀባላችሁ፣ ያዋረዳችሁን ታዋርዱታላችሁ። ይህ የእናንተ ምስጢራዊ ቤት ነው። ማለትም ከእግዚአብሔር ኃይል ጋር የምትገናኙበት። እንደ ወትሮ ሆናችሁ አትመለሱም። ሳኦል በናዖት ዘራማ በሚባለው ስፍራ በነቢያት ጉባኤ ተቀባ። ከዛ እንደ ወትሮ መስሏቸው ፍልስጤማውያን እስራኤልን ከበቡ። ነገር ግን ሳኦል ወደቀባቸው። ለምን? አሁን የተቀባ ሰው ተነስቷል። ዛሬ አምናለሁ፣ አንድ ሰው ለቤተሰቡ ተቀብቶ ይወጣል። ለቤተ ክርስቲያኑ ተቀብቶ ይወጣል። ለትውልዱ ተቀብቶ ይወጣል። ከበባን የሚሰብር መንፈስ ያገኘዋል። ከበባን የሚሰብር፣ እርግማንን የሚሰብር፣ የሞትን ኃይል የሚሰብር፣ ውድቀትን የሚሰብር በኢየሱስ ስም ተቀበሉ። አሁን ተቀበሉ። አሁን በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። ተቀበል በጌታ በኢየሱስ ስም። ተቀበይ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። አንስቱላችሁም የራሳችሁን፣ እኔ የራሴን አንስቻለሁ። ለጌታ አሳዩት። ይሄ ተምሳሌት ነው። ይሄ ተምሳሌት ነው። እውነተኛው ኃይል ወደ እናንተ እየመጣ ነው። ይሄ contact point ኣችሁ ነው። ይሄ contact point ኣችሁ ነው። በጌታ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ተገናኙ። አሁን በኢየሱስ ስም የጌታ ኃይል በላያችሁ ላይ ይሁን። በጌታ በኢየሱስ ስም። አንሱት።
ግን ጸሎቴ ቅድም እንዳልኩት ዘመናችሁን ሁሉ ከእናንተ ቁጥጥር ውጭ የሚያደርግ ኃይል ይምጣ በኢየሱስ ስም። ዘመናችሁን ሁሉ ከቁጥጥር ውጭ የሚያደርግ ኃይል ይምጣ በጌታ በኢየሱስ ስም። Father ስም ብሩክ ይሁን። አንሱት፣ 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 አንሱት በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። አንሱት በጌታ በኢየሱስ ስም። Father በጌታ በኢየሱስ ስም።
አሜን ሃሌሉያ።
በጌታ በኢየሱስ ስም አንሱት፣ አንሱት። እኔን አትጠብቁ። የጌታ ክብር አለ። ስለዚህ እኔን አትጠብቁ።
ሃሌሉያ ማካፓራ
Father ስም ብሩክ ይሁን። ጸልዩ፣ ጸልዩ፣ ጸልዩ። እየመጣሁ ነው። ከቁጥጥር ውጭ ሁኚ በኢየሱስ ስም። ከቁጥጥር ውጭ ሁኚ በኢየሱስ ስም። ከቁጥጥር ውጭ ሁኚ በኢየሱስ ስም። ከቁጥጥር ውጭ ሁኚ። ቅድም የጠየቃችሁኝ ተቀበሉ በኢየሱስ ስም። ተቀበሉ በኢየሱስ ስም። ተቀበል በኢየሱስ ስም። ተቀበል በኢየሱስ ስም።
ሃሌሉያ።
ማረማችሁን ያዙት፣ ያዙት። ማረም ያዛችሁ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን።